በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ
አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
በያላችሁበት ሰላም ለእናንተ ይሁን። ታዝ ፖድካስት እንደተለመደው ጀምሯል። የዛሬው ርዕሳችን Oriental አብያተ ክርስቲያናት ላይ የሚያተኩር ይሆናል። ቤተ ክርስቲያን ማነች ከሚለው እንጀምራለን። አጠገቤ ወዳጄ መጥምቅ አለ። እንዴት ነው መጥምቅ? ሰላም ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። እንግዲህ አሁን ሰፊ ርዕስ ነው። ነገረ ቤተክርስቲያንንም ታሪክ የቤተክርስቲያን ታሪክንም ጠቅለል አድርጎ የሚይዝ ጉዳይ ነው ዛሬ የምናነሳው። እና መጀመሪያ እንግዲህ የኢትዮጵያ ቤተክርስቲያን ላይ ከመድረሳችን በፊት፣ አኃት አብያተ ክርስቲያናቱን ከማንሳታችን በፊት ቤተክርስቲያን እንዴት ተመሰረተች፣ ከየት ተገኘች፣ ስሟንስ ከየት አገኘች፣ መስራቿ ማን ነው የሚለው ዝርዝር ውስጥ እንገባለን ማለት ነው። ስለዚህ እንግዲህ ቤተክርስቲያን ማነች? ማን ነው የመሰረታት? መቼ ተጸነሰች? መቼ ተወለደች? ከዛ ታሪካዊ ሂደቱን በደንብ እያየን እንሄዳለን። እስቲ ምን አለ እዚህ ላይ?
እውነት ነው ዴቭ። ቀጥታ ወደ አምስቱ አኃት አብያተ ክርስቲያናት ከመሄዳችን በፊት quick review ቢኖረን ጥሩ ነው ስለ ቤተክርስቲያን ነው።
Okay, so እንግዲህ ቤተክርስቲያን የሚለው ነገር የተመሰረተው ያው ቤተ ክርስቲያን የክርስቲያኖች ህብረት፣ የተጠሩ ክርስቲያኖች ህብረት ነው ትርጉሙ። ጌታችን ነው የመሰረተው። ቃሉ በመጽሐፍ ቅዱስ ላይ እንግዲህ የአዲስ ኪዳን ትርጓሜ የተጻፈባቸው original text ኡ Septuagint ወይም 70 ሊቃናት የሚባለው የግሪክ መጽሐፍ ቅዱስ ነው እና እሱ ላይ ያለው ቤተክርስቲያን ለሚለው ቃል የምናገኘው original ቃል etymologically ለማየት ስንሞክር ኤክሌሲያ ይላል። ኤክሌሲያ፣ ጌታችንም my ecclesia በፊልጵስዩስ ቂሳሪያ ጴጥሮስን ከጠየቀው በኋላ የሰው ልጅን ማን ይሉታል ብሎ ምን አለው? አንተ ወልደ እግዚአብሔር ሕያው
ብሎ ቤተክርስቲያኔን ብሎ
ቤተክርስቲያኔን ነው ያለው። My ecclesia ነው የሚለው ግሪኩ ማለት ነው። So my ecclesia ብሎ ተናገረ። ቤተክርስቲያኔ ብሎ እመሰርታታለሁ አለ። ያመሰረታት እሱ እንደሆነ ደግሞ የእሱ እንደሆነች። So ኤክሌሲያ የሚለው ቃል ደግሞ በትርጓሜ ስንመለከተው የተመረጡ የተጠሩ ሰዎች ስብስብ፣ assembly ነው። So normally ኤክሌሲያ የሚለው የግሪክ ቃል ከመነሻው ስናየው ማንኛውም ስብስብ የሰዎች congregation እንደ ኤክሌሲያ ተብሎ ይጠራል። ስለዚህ ለማንኛውም ለፖለቲካ ዓላማ የተሰበሰበ ሰው ኤክሌሲያ በሚለው ጉባኤ ስለሆነ ማለት ነው። ጉባኤ ስለሆነ ያም ጉባኤ ሊባል ይችላል። ነገር ግን ወደ ክርስቲያን context ሲመጣ ጌታችን ሲጠቀመው መርጦ ነው። ስለዚህ የመረጡ የተመረጡ
የተመረጡ የምርጦች ስብስብ
የምርጦች ስብስብ ወይም ጉባኤ ወደሚል ትርጉም ሄዷል ማለት ነው። So ከመደበኛው ኢ ሃይማኖታዊ ስብስብ ተለየች ማለት ነው። ከዛ በኋላ ይቺ ቤተክርስቲያን እንግዲህ መሰረቷ ተጣለ ማለት ነው። አሁን እዚህ ጋር ስንመለከት የተጠሩ ሰዎች ስብስብ ነች ወይም ጉባኤ ነች ካለን የተጠሩ ሰዎች አሉ፣ ጠሪ አለ። ከምንድን ነው የተጠሩት እነዚህ አካላት የሚል ጥያቄዎች ያስነሳሉ አይደል? ስለዚህ ጠሪው እግዚአብሔር ነው።
ጠሪው እግዚአብሔር
መስራቹ እሱ ስለሆነ ቤተክርስቲያኔ ስላለ ማለት ነው። የሚጠሩት ደግሞ እንግዲህ የሰው ልጅ በሙሉ ነው። ህዝብም አሕዛብም ደቂቀ አዳም በሙሉ ማለት ነው።
ደቂቀ አዳም
So ምንድን ነው እንደውም እስራኤል ዘስጋ እስራኤል ዘነፍስ የሚባል ሀሳብ አለ አይደል? ከአሕዛብ ለይቶ በብሉይ ኪዳን እስራኤልን ጠርቷቸው ነበር እግዚአብሔር። ለተለየ ዓላማ የመረጠው ህዝብ ነበረው። እስራኤል ዘነፍስ የሚባሉት ደግሞ የተጠሩት በሙሉ እነማን ናቸው? ደቂቀ አዳም በሙሉ አሕዛብ ሆኗል። Extend አድርጓል። አሕዛብ፣ የምድር አሕዛብ በሙሉ ለዚህ ጥሪ የተገቡ ሆነው በእግዚአብሔር ቸርነት ተጠርተዋል። ከምንድን ነው የተጠሩት ሲባል ደግሞ ቅዱስ ጴጥሮስ የአንደኛ ጴጥሮስ ላይ እንደሚናገረው ከጨለማ ወደሚደነቅ ብርሃን ነው የተጠሩት አይደለ? ጽኑ የነበረ የዲያብሎስ ባርነት ከዛ አርነት ይወጡ ዘንድ ጌታችን እንግዲህ አወጣቸው። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሰረቀ ላዕሌሆሙ እንደሚለው ማለት ነው።
ብርሃኑን ብቻ አይደለም የሚደነቀው፣ ጨለማው ራሱ በጣም የሚደነቅ ጨለማ ነበር። እንግዲህ ከሚደነቅ ጨለማ ወደ የሚደነቅ ብርሃን ብንለውም የቀድማ ነው።
እና ስለዚህ በዚህ ውስጥ ያየነው ምንድነው? ቤተክርስቲያኔ ብሎ ጌታችን የመሰረታት እሱ እንደሆነ፣ በዛ ሲመሰረት ደግሞ የተመረጡ ሰዎች ስብስብ እንደሆነች ቤተክርስቲያን የሚለው ትርጉም ከቃሉ ራሱ ተነስተን አውቀናል። የተጠሩት ሰዎች ደግሞ ምንድናቸው? የተመረጡ የተጠሩ ሰዎች አሉ ማለት ነው። ሁሉም አሕዛብ እንደሆኑ ከምን እንደተጠሩ ለማየት እንሞክራለን ማለት ነው። ስለዚህ መሰረቷ የተጣለው በዛ ወቅት ነው፣ ፊልጵስዩስ ቂሳርያ አይደለ? በዚህ ጋር የምትጨምረው ሀሳብ አለ?
እውነት ነው ዴብ፣ ጉባኤ የሚል ስም እንዳለውና ጉባኤው ጉባኤ ዘመንፈስ ቅዱስ እንደሆነ፣ የተጠሩትን ሰዎች ደግሞ ስማቸውን በራሱ ስም ሰየማቸው። እሺ ክርስቶስ ተብሎ በስሙ ክርስቲያኖች እንዲባሉ፣ ያን እነዛ የተመረጡትን ደግሞ ስማቸውን ክርስቲያኖች አሉ። የክርስቲያኖች ስብስብ ቤተክርስቲያን ትሆናለች።
So ይቺ ቤተክርስቲያን በዛ ጊዜ እንትና መሰረቷ ተጣለ። ከዚህ ቀጥሎ እንግዲህ ተጸነሰች ልንለው እንችላለን። ስለዚህ ውልደቷ ልደቷ መቼ ነው? እስቲ እዚህ ላይ።
ልደቷ ደግሞ ያው መንፈስ ቅዱስ የወረደ ቀን ልደተ ቤተክርስቲያን የሚባለው ርደተ መንፈስ ቅዱስ።
ርደተ መንፈስ ቅዱስ ነው። በዕለተ ጰራቅሊጦስ እንግዲህ ደቀ መዛሙርቱ ተሰብስበው በእመቤታችን መሀል ሆና በተዘጋ ቤት ውስጥ ተሰብስበው ባለበት ሰዓት
በታቦት ዙሪያ መሰብሰብ እንደሚገባ እንግዲህ እዚህ ጋር መሰረቱ የተጣለው በብሉይ ኪዳን እንግዲህ mercy seat ኡ ላይ፣ የስርየት መክደኛው ላይ ነበረ የእግዚአብሔር መንፈስ የሚወርደው።
በጣም
አሁን ደግሞ mercy seat ኡ እመቤታችን ሆና በእሷ ላይ የወረደ መንፈስ ቅዱስ ለሐዋርያት ወርዶላቸዋል ማለት ነው።
ታቦተ መንፈስ ቅዱስ።
ታቦተ መንፈስ ቅዱስ ስለሆነች ማለት ነው።
ስለዚህ እሷ ባትኖር ኖሮ፣ እሷ ቤተክርስቲያን ስትመሰረት የቤተክርስቲያን እናት ነች እመቤታችን።
እውነት ነው That's absolutely right። እውነት ነው።
ስለዚህ በዛ ዕለት እግዚአብሔር አስቀድሞ በነቢዩ ኢዩኤል እንደተናገረው፣ ይሄ በሌላም አንድምታ ሊፈታ ይችላል። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ያለው ቃል ኪዳን የተፈጸመበት ዕለት ነው። ስለዚህ በዛ በመንፈስ ቅዱስ እንግዲህ በዕለተ ጰራቅሊጦስ የቤተክርስቲያን ልደቷ ተፈጸመ።
ተፈጸመ።
ሐዋርያት አስቀድሞ ጌታችን እንደነገራቸው ልነግራቸው የምፈልገው ብዙ ነበረ፣ ነገር ግን ልትሸከሙት አትችሉም፣ አጽናኙ በመጣ ጊዜ ሁሉን ይነግራቸዋል ባለው መሰረት ሐዋርያት ሁሉን የሚረዱ፣ ፈሪዎች የነበሩት ደፋሮች ሆነው በአሕዛብ መካከል ለመስበክ በቁ ማለት ነው።
ይነግራችኋል በቁ
እና በአንድ ጊዜ የቤተክርስቲያን ማህበርም ሰፋ። በአንድ ዕለት፣ በዛው ዕለት።
እንግዲህ 33 AD ላይ።
33 AD ጌታችን እንግዲህ ባረገበት 50ኛው ቀን ማለት ነው።
ያረገበት። That's right። በ50ኛው ቀን።
አዎ፣ እንደውም በቤተክርስቲያን ትውፊት ግንቦት 18 የሚልም አለ አብነት፣ ግንቦት 18 33 ዓመተ ምህረት ላይ።
ዓመተ
እና በዛ ጊዜ እንግዲህ መንፈስ ቅዱስ ቤተክርስቲያን ልደቷ ላይ እንግዲህ መንፈስ ቅዱስ ሐዋርያት ላይ በወረደ ጊዜ ቤተክርስቲያን ልደቷ ላይ 3000 አዲስ ማህበር ነፍሳትን ማህበሩ በአንድ ጊዜ በ3000 ጨመረ።
3000 ነፍሳትን ማለት
በአንድ ስብከት።
እውነት ነው። ከመቶ እውነት ነው።
ከመቶ ቤተሰብ።
እውነት ነው። በ12 ሐዋርያት ጀመረ። ከዛ በኋላ 72 አርድእት እና 36 ቅዱሳት አንስት ተጨመሩ። ስለዚህ ርደተ መንፈስ ቅዱስ ላይ 120 ነበሩ ማለት ነው። ከ120 ወደ 3000 አደግን ማለት ነው።
እና እዚህ ላይ እንደውም ምን ሀሳብ አለ? So ቤተክርስቲያን ማለት congregation ወይም gathering of the people ነው፣ ወይም የተመረጡ የተጠሩ ሰዎች ስብስብ ነው ካለ እነዚህ ሰዎች በዕለተ ጰራቅሊጦስ የተወለዱ፣ ከዛ ደግሞ የጌታችን አካል በ mystically የጌታችን አካላት ህዋሳት ለመሆን የበቁ ናቸው። ልክ እስራኤል የእግዚአብሔር
የስጋ ዘመዶች
የስጋ ዘመዶቹ ነበሩ። ክርስቲያኖች ደግሞ
እውነት ነው፣ በመንፈስ ወገኖቹ ናቸው።
ወገኖቹ ናቸው። እና ስለዚህ በዛ ምክንያት ቤተክርስቲያን ተመሰረተች፣ ከዛ በኋላ ተወለደች ልንል እንችላለን። እዚህ ጋር የምትጨምረው ነገር አለ?
እስካሁን መልካም like from inception ከጽንሰቱ ጀምሮ ታሪኩን እያየነው መጥተናል።
እንግዲህ ከዚህ ቀጥሎ የሚሆነው ሐዋርያት መንፈስ ቅዱስን ተቀብለዋል። በአሕዛብ ሁሉ ዘንድ እየዞሩ የወንጌልን መንግስት ወንጌለ መንግስትን መስበክ ለዓለም በሙሉ ማለት ነው አይደለ? ስለዚህ በዛው ከኢየሩሳሌም ተነስተው በቤተክርስቲያን ፊት እጣ ተጣጥለው በዓለም ዙሪያ ማለት በዛ ጊዜ የነበረው ስልጣኔ የደረሰበት ቦታዎች ላይ በሙሉ በተገለጠላቸው ልሳናት 72 ቋንቋዎች ተጨምሮላቸው።
እንግዲህ በ concentric circle ነው የሄዱት። እዚህ ጋር መጨመር የምፈልገው ሂዱ ብሎ መጀመሪያ በይሁዳ፣ ከዛ በሰማሪያ፣ ከዛ በኋላ ለአህዛብ ሁሉ ብሎ ሶስት concentric circle ነው የሰጣቸው ማለት ነው። እና መጀመሪያ
እየሰፋ የሚሄድ ክብ ማለት ነው።
እየሰፋ የሚሄድ ክብ ሆኖ legitimate ከሆኑት፣ ትንቢቱ ከተነገረላቸው የብንያም ነገድ እና የይሁዳ ነገድ ከሆኑት፣ በይሁዳ እና በኢየሩሳሌም ከሚኖሩት ተነስተው ከዛ ከአሕዛብ ጋር የተቀላቀለ ፍልስፍና የነበራቸው 10ሩ የእስራኤል ነገዶች ጋር።
የቀሩት
ከዛ ግን እግዚአብሔር በጣም ጥበበኛ ነው። ወደ አሕዛብ ሳይሄድ ኢትዮጵያን ደግሞ መሀል ያስገባትና በአራተኛው concentric circle ቅዱስ ጳውሎስ በዋነኝነት ተነስቶ
የአሕዛብ ሐዋርያ የሆነው
እና እንዳለ like in the fringe of the Roman Empire መስበክ ጀመሩ ማለት ነው።
Okay፣ እዚህ ጋር ኢትዮጵያ መሀል ላይ ገባች የሚለው ሀሳብ እንደው እስቲ።
ከዚህ በፊትም ጥቂት ለማንሳት ሞክረናል። አሕዛብን ከመስበኩ በፊት እግዚአብሔር ሕዝቤ የሚላቸው ሰዎች የአሕዛብ ሐዋርያ ከመነሳቱ በፊት ምዕራፍ 9 ላይ፣ ምዕራፍ 8 ላይ ለኢትዮጵያ ሰብኮላታል።
በጣም የሚገርም ሀሳብ ነው። እዚህ ላይ በተለይ የኢትዮጵያ ኢትዮጵያ በሚል ርዕስ ስለ ኢትዮጵያ ቤተክርስቲያን ሰፊ እንትን ቪዲዮ discussion ይኖረናል።
discussion
ለተመልካቾቻችን ለማሳወቅ ያክል ነው።
እውነት ነው።
እና ስለዚህ እንደዚህ ሆኖ ክርስትና መስፋፋት ጀመረ። ብዙ ክርስቲያኖች መጠመቅ ጀመሩ። ከዛ በኋላ እንግዲህ በዘመናት መክፈልና የቤተክርስቲያኑን ሁኔታ መረዳት የተለመደ ነው አይደለ?
እውነት ነው።
እና ቤተክርስቲያን አንድ እንግዲህ ጌታችን መስራቿ ራሱ ዓለም እኔን ጠልቶኛል እናንተንም ይጠላችኋል አይደለ ያለው?
እውነት ነው።
ስለዚህ እርሱ ሕማምና መከራ የተቀበለ መስራቿ ባለቤቱ እንደዛ ከሆነ ቤተክርስቲያን አልጋ ባልጋ ታሪክ ይጠብቃታል ብሎ ማሰብ ሞኝነት ነው።
እውነት ነው።
ስለዚህ በየዘመናቱ ፈተና አጋጥሟታል ማለት ነው ቤተክርስቲያን።
እውነት ነው።
የመጀመሪያው ፈተና የሚሆነው ምንድነው? ወደ ዘመነ ሰማዕታት ነው የገባችው። ወደ ዘመነ ሰማዕታት በተለይ
እዚህ ጋር ግን ዲን ዘመነ ሰማዕታትን ከመሄዷ በፊት መጀመሪያ የገጠማት challenge ያስተምህሮ consistency ነው። እና ገና መጀመሪያ አይ ክርስቲያን የሆኑ አይሁዶችና ክርስቲያን የሆኑ አህዛብ እርስ በርስ into conflict ነበር የገቡት። እኛውን address ብናደርገው
Okay። ስለዚህ የኢየሩሳሌም
የኢየሩሳሌም ጉባኤ ይወጣል ማለት ነው። 50 AD ላይ፣ 50 ዓመተ ምህረት ላይ መጀመሪያ እንግዲህ ጌታችን ቤተ ክርስቲያኔ ብሎ የእኔ ቤተክርስቲያን ያላት ቤተክርስቲያን ለአህዛብ ብርሃን እንድትሆን፣ እንግዲህ እርስ በርሱ ከራሱ ጋር ተስማማ ሰው ከሰው ጋር ሊስማማ አይቻልም እንደሚባለው consistent የሆነ አስተምህሮ። እንግዲህ ሌሎቹ በሐሰተኛ ሃይማኖቶች አንደኛ መገለጣቸው አስተምህሮ ይኖራቸዋል፣ ግን አስተምህሮ consistent አይደለም። Consistency ው ደግሞ መጀመሪያ እርስ በርሱ consistent አይደለም። አንዱ አስተምህሮ ከሌላው አስተምህሮ ጋር ይጋጫል፣ compatibility የለውም። ሁለተኛ over time consistent አይደለም፣ በታሪክ ሂደት ውስጥ ይቀየራል። ስለዚህ self consistency and like time ምንድነው within historical consistency ሊኖረው ይገባል። የዛ መሰረት እንግዲህ እዚህ ጉባኤ ላይ ሲጣል እናያለን ማለት።
ምን ነበር የተፈጠረው በዛ ወቅት?
እንግዲህ በዛን ወቅት የተፈጠረው አይሁድ የሆኑት ክርስቲያኖች አህዛብ የሆኑትን ክርስቲያኖች የኦሪት ሕጎች መፈጸም አለባቸው። Basically fulfillment theology ነው advocate ያደረጉት። So መገረዝ አለባቸው፣ መንጻት ላይ የመንጻትን ስነ ስርዓት መጠበቅ አለባቸው። Basically Jewish ወይም አይሁዳውያን መሆን አለባቸው ብለው ነበር የሚያምኑት የነበረው። So ሁለት faction ኖች ተፈጠሩ ማለት ነው። እዚህ ጋር እንግዲህ Jerusalemite የሆነችው ቤተክርስቲያንና Antiochene የሆነችው ቤተክርስቲያን ነው ማለት ነው። Like
የኢየሩሳሌም ዋና
የኢየሩሳሌም መንበርና የአንጾኪያ መንበር ማለት ነው። Into ምንድን ነው የሀሳብ controversy ውስጥ፣ የሀሳብ ሰጣ ገባ ውስጥ የገቡት ማለት ነው። ጤነኛ ነው ይሄ።
እንግዲህ የአንጾኪያ የአህዛብ ነች።
እንግዲህ አንጾኪያ ላይ አህዛብ ነበሩ በዋነኝነት የነበሩት። ግን አህዛብ ነበሩ ማለት even የአንጾኪያውን መንበር ላይ ምንድን ነው የመጀመሪያዎቹ seedling ኦች፣ የመጀመሪያዎቹ ዘሮች ራሳቸው እስራኤላውያን ሆነው ክርስቲያን የሆኑት ናቸው። ቅዱስ ጳውሎስንና በርናባስን ጨምሮ ማለት ነው። እና so ኢየሩሳሌም ላይ ደግሞ ምንድን ነው ቅዱስ ያዕቆብ፣ ጴጥሮስና ዮሐንስ ነበሩና controversy ውን በመንፈስ ቅዱስ ፈተውታል። ቅዱስ ጳውሎስ ምንድነው ከሲላስ ጋር ከአንጾኪያ መጣ። ያዕቆብ፣ ቅዱስ ጴጥሮስና ዮሐንስ ኢየሩሳሌም ጠብቋቸው ጉባኤ ያደረጉ። በጉባኤው አይሁዶችም አይሁድነታቸውን ይዘው እንዲቀጥሉ፣ ምክንያቱም አይሁድነትን ማስቀጠል ለነፍስ እንኳን ባይሆን ለስጋ፣ ይቅርታ፣ ለስጋ ስለሚጠቅም ማለት ነው። ሁለተኛ ግን እግዚአብሔር የዘላለም አምላክ ስለሆነ በቃል ኪዳኑ ለዘላለም ስለሚኖር ማለት ነው። የእግዚአብሔር ምሕረቱ ቃል ኪዳኑ ለዘላለም ይኖራል። ስለዚህ አይሁዶች Jewish law ኣቸውን እንዲያስቀጥሉ፣ አህዛብ ግን ምንድን ነው አህዛብ ግን በ replacement theology እንዲሄዱ የተስማሙት። Basically ጥምቀትን ግዝረትን በጥምቀት like መንጻትን like ሁሉንም replace እያደረጓቸው እንዲሄዱ ተስማምተዋል። Important point እዚህ ጋር pinpoint ማድረግ ያለብን የመጀመሪያው ጉባኤ first council የሚለውንና ሐዋርያት ናቸው ጉባኤን የጀመሩት ማለት ነው። እና ጉባኤ የሌለባት ቤተክርስቲያን እውነተኛ ቤተክርስቲያን ልትሆን አትችልም የሚለውን እና በጉባኤ እያጸኑ ሃይማኖትን እያጸኑ መሄድ። እንግዲህ ሐዋርያት ራሳቸው እኮ authoritative ናቸው። እዚህ ጋር መረዳት ያለብን ሐዋርያት ራሱ ቅዱስ ጴጥሮስ አለት ነህ ተብሏል። አለት ነኝ ብሎ ለብቻው አልወሰነም። ግልጽ ነው አይደለም ሀሳቡ? እዚህ ጋር አንድ ዶግማ እናወጣለን ማለት ነው። ቅዱስ ጳውሎስ አለት ነኝ ብሎ በቃ እኔ ያልኩት ይሁን ብሎ አልተናገረም። ስለዚህ ቅዱስ ጳውሎስ እኮ መልእክታትን የጻፈ ነው። ግልጽ ነው አይደለም ሀሳቡ? Biblical inerrancy ወይም ደግሞ መልእክታት መጽሐፍ ቅዱስ እንዴት ይወድቃል? እኔ ከጻፍኩ እውነት ነው ብሎ ራሱን የመጨረሻ authority አላደረገም። እግዚአብሔር የነገረን አንድ ነገር ነው። ከቅዱስ ጴጥሮስም ካቶሊኮች እንደሚሉት ከ pope ኡም በላይ የመጨረሻ authority አለ። እሱም ecumenical council ነው። ጉባኤ የመጨረሻው ስልጣን ነው የሚለውን መንፈስ ቅዱስ ነገረን ማለት ነው። ስለዚህ pope ኡም አይደለም የመጨረሻ ስልጣን፣ ቅዱስ ጳውሎስም አይደለም የመጨረሻ ስልጣን፣ ወይም ደግሞ መልእክታትም አይደለም የመጨረሻ ስልጣን። ጉባኤ ዘመንፈስ ቅዱስ የሆነች የቤተክርስቲያን ጉባኤ ነው ማለት ነው። ሐዋርያት እንኳን እኛ ከጌታችን ተምረናል ብለው ቀጥተኛ ቀጠን ያለ ትእዛዝ አልሰጠም። ቅዱስ ጳውሎስ የለም የለም እኔ ጌታችን አናግሮኛል ብሎ ቀጠን ያለ ትእዛዝ አልሰጠም። ቅዱስ ጴጥሮስም ቅዱስ ጳውሎስም ቅዱስ ያዕቆብም ለጉባኤው ተገዥ ሆኗል። እኛና መንፈስ ቅዱስ ወስነናል ለሚል ለጉባኤ ዘመንፈስ ቅዱስ ተገዝቷል ማለት ነው። So the final infallible authority within the church ecumenical council ነው ማለት ነው። እና ecumenical ነው ወይ local ብቻ የሆነ ወይ ቢባል ecumenical ነው። ለምን ecumenical ለመባል ሁሉም ሊቃነ ጳጳሳት መሰብሰብ ነበረባቸው፣ ተሰብስበዋል። ስለዚህ አሁን እዛ ኢየሩሳሌም ላይ መሆኑ local አያስብለውም ማለት ነው። ሁሉም እስከተገኙ ድረስ 13ኛ ሐዋርያ የተባለ ቅዱስ ጳውሎስ ራሱ ተገኝቷል። ስለዚህ binding ነው ማለት ነው። እና ይሄ እንግዲህ proto ecumenical council ልንለው እንችላለን። በኩር የሆነ የዓለም አቀፋዊ ጉባኤ ልንለው እንችላለን። ለሌሎቹ ሊመጡ ላሉት ለሶስቱ ማለት ነው። እንደ በአብ ወልድ በመንፈስ ቅዱስ የተመሰሉ ሶስት ጉባኤዎች አሉ። ለነሱ ቅድሚያ ጠራጊ ሆኖ የመጨረሻው ስልጣን የጳውሎስ መልእክት አይደለም ወገኖች። ወይ ዮሐንስ እኮ አለ በመጀመሪያ ቃል ነበረ ብሎ የጻፈ፣ ግን ዮሐንስ ብድግ ብሎ ዶግማ አልሰራም። ምንድን ነው ያደረጉት? ዮሐንስም ጴጥሮስም ጳውሎስም ያዕቆብም የመጨረሻ authority ዎች አይደሉም። የነሱ ጉባኤ ነው የመጨረሻ authority።
የሚገርም ሀሳብ ነው። በመጀመሪያ ያነሳው ላይ እንደውም የ fulfillment እና replacement theory ከአህዛብ የመጡ ክርስቲያኖች እና ከአይሁዳዊ ከ Jewish tradition የመጡ ክርስቲያኖች የነበራቸው ጸብ ላይ ያ እንዴት deal እንደሚደረግ ነው ዋና የጉባኤው መመስረት የጉባኤው መጠራት ምክንያት። እና ሁለቱ ሀሳቦች ምንድናቸው የሚለውን አሁንም ኢትዮጵያ ላይ በደንብ በሰፊው እናነሳበታለን።
ኢትዮጵያ እንግዲህ በዛ Jewish በሆነ ላይ ነው ምክንያቱም ጉባኤው ራሱ አዟል።
Jewish በሆነ ላይ ስለመጣ
እንደ አስቀድማችሁ የ Jewish ወይም የአይሁድን እምነት የተቀበላችሁ አጽኑት፣ አትተውት፣ ጸጋን የተለየ ጸጋን ታገኙበታላችሁ ብለው እራሳቸው ሐዋርያት ነው የወሰኑት። ስለዚህ ይሄ የሐዋርያት ውሳኔ ለጊዜው አይሁድ ለሆኑ ክርስቲያኖች apply ቢደረግም አይሁዶች ግን በክርስትና ስላልጸኑ as a community finally ለኢትዮጵያ የሚተረጎሙ ነው እናገኘዋለን ማለት ነው። አሕዛብን ግን አትቃወሟቸውም። ስለዚህ ግብጾችን ደግሞ አንቃወማቸውም ማለት ነው። በዚህ ጉዳይ ለምን አልተገረዛችሁም፣ ለምን ታቦት የላችሁም እያለ አንቃወማቸውም ማለት ነው።
እና ሌላው ደግሞ በጣም የሚገርመው የጉባኤ መሰረታዊ ለቤተ ክርስቲያን ጉባኤ ዘመንፈስ ቅዱስ የመጨረሻው ወሳኝ አካል።
እውነት ነው።
እንግዲህ ቤተክርስቲያን ላይ canonical ም ሆነ dogmatic issue ዎች ሲነሱ የመጨረሻው ስልጣንና ውሳኔ የሚሆነው ለፓትሪያርኩም ለ pope ም ለ local council ም አይደለም። Binding የሚሆነው መጨረሻ ሁሉም ሊቃነ ጳጳሳት የተሰበሰቡበት ዓለም አቀፋዊ ጉባኤ ecumenical council የምንለው ማለት ነው። እሺ፣ እና የሚገርም ነው። ስለዚህ የመጀመሪያው ጉባኤ ይሄንን ሲያስረዳን ነው እንግዲህ እግዚአብሔር መንፈስ ቅዱስ በሐዋርያት ዘመን ይሄ ነገር እንግዲህ እግዚአብሔር ባወቀ ተከስቶ ጉባኤ ላይ ኢየሩሳሌም ላይ ጉባኤ ተካሄደው።
እንግዲህ ቀለል ያለ ጉባኤ አድርገናል
ዝም ብሎ local ነገር
Local ብቻም ሳይሆን ግጭቱ ቀላል እንደሆነ አናስብ። ምርር ያለ ነበር። ቅዱስ ጳውሎስ ምርር ብሎ ገላትያ ምዕራፍ 1 ምዕራፍ 2 ላይ ምርር ብሎ ቅዱስ ጴጥሮስን ሲቃወመው እንደውም ሲወቅሰው ተገበዘ ብሎ ቅዱስ ጴጥሮስን ሁሉ ይወቅሰዋል። እንግዲህ ይህንን የወቀሰው ለሃይማኖቱ ተቆርቁሮ ነው። ቅዱስ ጳውሎስ ለክርስቶስ ፍቅር ተቆርቁሮ ነው። ቅዱስ ጴጥሮስም ደግሞ እንግዲህ balance ለማድረግ የሞከሩት ሙከራ ነው። ሁለቱም በቅናተ እግዚአብሔር ሲቃጠሉ ሚካኤልና ገብርኤል እንደተከራከሩ እንቁጠረው እና የመረረ ነበር ግን እና በርናባስም ጭምር ከቅዱስ ጴጥሮስ ጋር አብሮ ተገበዘ ብሎ ቅዱስ ጳውሎስ በርናባስንና ጴጥሮስን ሲወቅስ እናያለን። ግልጽ ነው አይደለም ሀሳቡ? እና የአይሁድ የሆኑ ክርስቲያኖች ደግሞ ቅዱስ ጳውሎስን ይሄ አህዛብ እሱ ራሱ አህዛብ ነው እና ሙሴን ይቃወማል ብለው ደግሞ ይከሱት ነበር። ሁለት ክሶች ነበሩ በሁለት። እዚህ ጋር ቅዱስ ጳውሎስን የሚከሱ አይሁዶች ነበሩ። እዚህ ጋር ደግሞ ጴጥሮስንና በርናባስን የሚከስ ቅዱስ ጳውሎስ ነበረ። ግን ይሄ እንደ ጥል ሳይሆን የተቆጠረው እንደ ጥበብ ነው። በስተመጨረሻ በአንድ እኛና መንፈስ ቅዱስ ወስነናል የሚል የመንፈስ ቅዱስ resolution ነው የተሰጠው። So ይሄ ምን ማለት ነው? በቤተክርስቲያን ታሪክ እስከ ዓለም ፍጻሜ በቅዱሳን መካከል እንኳን conflict መነሳቱ አይቀርም። ስለዚህ church fathers ለምሳሌ የቤተክርስቲያን መሰረት ሊሆኑ አይችልም። እንኳን church fathers ቅዱስ ጳውሎስ መሰረት ነኝ ብሎ አልደፈረም። ቅዱስ ጴጥሮስ አንተ አለት ነህ ተብሎ በቃ እኔ ብቻዬን ብሎ ውሳኔ አልሰጠም። ጉባኤ ነው የሰበሰበው። ስለዚህ church fathers ንም እንደ doctrinal source መጠቀም ጤነኝነት አይደለም። ግልጽ ነው አይደለም? ቤተ ክርስቲያንን ነው የመጨረሻ authority ልናደርግ የምንችለው። ምክንያቱም ሰዎች fallible ፍጥረቶች ስለሆኑ ቅዱሳን እንኳን ቢሆኑ ሊቃነ መላእክት እንኳን duality በውስጣቸው ተገኝቷል። Absolute infallible ሊሆን የሚችለው የባህሪ አምላክ ክርስቶስ ነው እና የሚልክልን መንፈስ ቅዱስ ነው። ስለዚህ infallible የመጨረሻ ስልጣን የሚኖረው የመንፈስ ቅዱስ ጉባኤ ነው ማለት ነው። ከቅዱሳንም በላይ።
በጣም አንደኛ ነገር ግጭት መኖሩ አይቀርም በቅዱሳን መካከል ቢሆን በሐዋርያት አይተነዋል።
Normal ነው። እውነት ነው።
ሁለተኛ
ኤጲፋንዮስና ዮሐንስ አፈወርቅ ተጣልተው ነበር።
Patristic fathers የምንላቸው
Patristic fathers ብዙ ግጭት ነበራቸው። ኢትዮጵያ ውስጥም እንደዛው አንድ አምድ የሆኑ ቅዱሳን እንደዚሁም like ለምሳሌ በሰንበተ ክርስቲያንና በሰንበተ አይሁድ ጉዳይ ግጭት ነበራቸው። ግን ሁለቱም ቅዱሳን ወገኖች ነበሩ እና ይህንን መፍታት የጉባኤ ዘመንፈስ ቅዱስ እና የዓለም አቀፋዊ ጉባኤዎች ኃላፊነት ነው። እነዚህ ከዛ በኋላ የሚመጡትን ጉባኤዎች ለቤተክርስቲያን እስከ ዓለም ፍጻሜ ለ validity ዋና ለእውነተኝነቷ ምስክር ሲሆኑ ይኖራሉ ማለት ነው።
አዎ፣ እና የአባቶቻችንን የ patristic writing የምንለው ነው የ church father ኦችንም አስተምህሮችና ስብከቶችን ስንወስድም
እንዴት መረዳት
እንዴት መረዳት አለብን የሚለውም ጥያቄ እዚህ ጋር ያስነሳል ማለት ነው።
ይመልሳል።
የ doctrine ይሄንን ጥያቄ አሁን ያልከው ነገር ይመልሰዋል። Even የ doctrine ጉዳይ ላይ አንድ የ church father ብቻውን ተጠያቂ ሊሆን አይችልም።
አይችልም። በምንም
እገሌ እኮ እንዲያስተምሯል ተብሎ እንደ doctrine ሊነገር አይችልም።
አይችልም።
የቤተክርስቲያን አስተምሯ በጠቅላላው
እውነት ነው።
Of literature context፣ ያ ማለት ቅዱስ ዮሐንስ አፈወርቅ በአንድ ወቅት እንደዚህ ብሎ የተናገረውን ሌላ ጊዜ እንትን ሊል በመንፈስ ቅዱስ መገለጥ እኮ ሊያስተካክለውም ይችላል።
እሱም ሊያስተካክለው ይችላል። ሌላ church father
ሊያስተካክለው ይችላል።
ቤተክርስቲያን እኮ በጣም የሚገርመው ነገር እንዲህ ቢለው የቀና ነው እያሉ መጽሐፍ ቅዱስ ላይ እንኳን እኮ ያቀናሉ። አባቶቻችን flexible ናቸው። ይሄ ደረቅ ይሄ biblical inerrancy ምናምን የሚባል ነገር እያሰቡ ደረቅ የሆነ አእምሮ አልነበራቸውም። መጽሐፍ ቅዱስን እንኳን የሆነ verse ጠቅሰው እኮ ይሄንንስ እንዲህ ቢለው የቀና ነው እያሉ ያቀናሉ። ለምን? ቤተክርስቲያን ውስጥ መንፈስ ቅዱስ አለ። በዛ ዘመን ቅዱሳን እንኳን ሊሸከሙት ያልቻሉትን ቤተክርስቲያን ትሸከመዋለች ማለት ነው።
ስለዚህ ቤተክርስቲያን እንግዲህ በዚህ መልኩ ተመሰረተች።
ፈተናዎቿም እንግዲህ መቀጠላቸው አይቀርም። የመጀመሪያው ፈተና የአሕዛብና የ Gentile እና የምንድነው Doctrinal inconsistency ው ነበረ።
Doctrinal inconsistency።
ከዛ በኋላ እንግዲህ imperial የሆነው ችግር ነው የሚመጣው። ክርስትናን ጠላት አድርገው እሱን አንስማ የሚሉ ነገስታት ተነስተው እንግዲህ ሃይማኖታችንን express ማድረግ እንፈልግ፣ ክርስቲያኖች ደግሞ በጥብዓት ሃይማኖታቸውን ይመሰክራሉ። በአሕዛብ መካከል 11
11 ሚሊዮን ሰማዕታት ተገድሏል የሚል።
እንግዲህ በዘመነ ሰማዕታት ስንት ዓመታት ነው?
እንግዲህ አጠቃላይ ወደ 200 ዓመታት አካባቢ ነው። Grossly second and third century ዘመነ ሰማዕታት ነው Grossly።
ይባላል። ያው late first century ም ላይ ብዙ ነገር ተከስቷል።
እውነት ነው።
Mid to late second century ከዛ ጀምሮ እንግዲህ ማነው ቆስጠንጢኖስ እስኪነግስ ድረስ ያለው ዘመን ከፍተኛ የሆነ የክርስቲያኖች ደም የፈሰሰበት ዘመን ነበረ። ያ ዘመነ ሰማዕታት እንለዋለን። በዘመነ ሰማዕታት ብዙ ፈተና አሳልፋለች ቤተክርስቲያን። እንግዲህ በመሞታቸው ግን ቤተክርስቲያን እየሰፋች ነው የሄደችው። የሚገርመው ነገር ቅዱስ እስጢፋኖስ እንኳን ሞቱ ክርስቲያኖችን ሲበትናቸው በዛ ምክንያት ክርስትና ወዳልተዳረሰበት እንዲዳረስ ምክንያት ሆነ።
ይሄ famously like "The blood of the martyrs is the seed of Christianity" ይባላል።
የሰማዕታት ደም የክርስትና ዘር ነው ማለት ብዙ ዘሮችን ያፈራል። አንዲት ዘር ብዙ ፍሬዎችን እንደምታፈራው የአንድ ሰማዕት ደም ምስክር ስለሆነ የእሱ ደም በምትኩ ብዙ ፍሬዎችን፣ ብዙ ክርስቲያኖችን፣ አሕዛብን ወደ ክርስትና ይመልሳል ማለት ነው። ክርስቲያኖችን ያፈራል። ከዛ በኋላ እንግዲህ ይሄ የዘመነ ሰማዕታት ፈተና ሲጠናቀቅ እንደው ቀለል ያለ የማይመስል doctrinal inconsistency ነበር መጀመሪያ የነበረው አይደል? አሁን ምንፍቅና ደግሞ መጣ ማለት even within the church ምንፍቅናዎች መጡ። እንግዲህ በዛ ጊዜ እንግዲህ ቤተክርስቲያን ጉባኤያት ማከናወን የጀመረችው በዛ ነው። እንግዲህ ሶስቱ major ecumenical councils የምንላቸው ዋና ዓለም አቀፋዊ ጉባኤያት ቤተክርስቲያን የተመሰረተችባቸው ሶስት ጉባኤያት ናቸው።
በምስጢረ ስላሴ።
በምስጢረ ስላሴ አምሳል አዎ፣ ቅድም ስትለው ነበረ። እንዴት ነው አሁን ሶስት መሆናቸውም ራሱ ጥልቅ ሚስጥር አለ።
እውነት ነው።
እንግዲህ እኛ Oriental ወይም ኦርቶዶክስ ክርስቲያኖች የምንቀበላቸው ሶስት ጉባኤያት ሶስት ብቻ ናቸው።
ናቸው። ሶስት ብቻ ነው።
ሶስት የመሆናቸው ምክንያት እንግዲህ ምስክርነቱ የጸና እንዲሆን ነው አይደለም? እና ጌታችንም ምን ብሎ ነበር በወንጌል? እንደው በመጀመሪያ ወንድም ቢበድል ለብቻው ምከረው፣ ከዛ በኋላ ሁለት ምስክር፣ አንድ ወይ ሁለት ምስክር ያዝና እንደዛ ነው አይደል?
ልክ ነው ዴቭ። ማለት ጌታችን ምንድን ነው ያለው? አይሁድም ሲከሱት አንተ ስለ ራስህ ትመሰክራለህ፣ ምስክርነት ግን እውነት አይደለም ብለው በከሰሱት ጊዜ እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው፣ ምክንያቱም የባህሪ አምላክ ነው። አሁን ፍጡር ስለ ራሱ ቢመሰክር hypocrisy ነው የሚሆነው፣ ግብዝነት ነው። የባህሪ አምላክ ግን ስለ ራሱ መመስከር ይችላል transcendental ስለሆነ። ነገር ግን እኔ ብቻ ደግሞ ስለ ራሴ የምመሰክር አይደለሁም፣ የላከኝ አባቴም ደግሞ ስለ እኔ ይመሰክራል። የሁለት ሰዎች ምስክርነት ደግሞ እውነት እንደሆነ በሕጋቸው ተጽፏል ብሎ የሁለት ሰው ምስክርነት እውነት ነው፣ የአብና የወልድ ምስክርነት እውነት ነው ካላቸው በኋላ የሶስት ሰው ምስክርነት ፍጹም ነው። የሁለት ሰው ምስክርነት እውነት ነው፣ የሶስት ሰው ምስክርነት ፍጹም ነው አላቸው። እና ይህንን እንግዲህ ስንተረጉመው ለቤተክርስቲያን ጉባኤ እንግዲህ ቤተክርስቲያንን 11 ሚሊዮን ሰማዕታት ተገድለው ተገድለው ያልተናወጠች ቤተክርስቲያን የተናወጠችው ምንፍቅና ሲነሳ ነው። ሰይፍ አላናወጣት፣ ምንፍቅና ግን አናውጧት፣ አፍገምግሟታል። እንግዲህ በእግዚአብሔር ሁሉን ቻይነት ባይሆን ኖሮ ልትጠፋም በደረሰች ነበር። አርዮሳውያን they were highly represented episcopal በሆነው ደረጃ ሊቃነ ጳጳሳትና ጳጳሳት ነበሩ ማለት ነውና ይህንን የፈታችው ዓለም አቀፋዊ ጉባኤ በመጥራት ነበር ማለት ነው ቤተክርስቲያንና የሁለቱ ምስክርነት የኒቂያና የቁስጥንጥንያ ቤተክርስቲያንን እውነተኛ አድርጎ አብ ወልድ መንፈስ ቅዱስ ምስጢረ ስላሴን አስመስክሯታል። ግን ፍጹም አላደረጋትም። ፍጹም ያደረጋት ሶስተኛው ነው። ወላዲተ አምላክ እመቤታችን የእግዚአብሔር እናት መሆኗ ሲመሰክር በቃ ፍጹም ናት። ይሄ ምስክርነት ያለው ፍጹም ቤተክርስቲያን ነው ማለት ነው። ከዚህ መጨመርም መቀነስም ደግሞ በራሱ በሽታ ያመጣል። ለምሳሌ አሁን Assyrian Church of the East የሚባለው የምታውቃቸው ከሆነና ወደ እነሱም እንመጣለን። ግን ስለ ሶስቱ ምስክርነት ፍጽምና።
ስለዚህ ሶስት ጉባኤያት ነው የምንቀበለው። ሶስት የመሆኑ ምስጢርን በደንብ አብራርተህልናል። አሁን እነዚህ ጉባኤያት ዓለም አቀፍ ዓለም አቀፍ እያለ ነበር፣ ecumenical እያለ ነበር። ምንድን ነው የሚለያቸው? ዓለም አቀፍ ማለቱ ምንድን ነው ጥቅሙ?
እውነት ነው።
ምንድን ነው?
እንግዲህ ሁለትም ሶስትም በሆናችሁ ብትሰበሰቡ ብሏል። እንግዲህ አሁን የኔና ያንተን ጉባኤ ሊባል እንግዲህ እና ከዛ ደግሞ local councils አሉ። Like local councils ማለት ሁሉም በዓለም ውስጥ ያሉ ቤተክርስቲያን አንደኛው ባህሪዋ ኩላዊት ስለሆነች፣ universal ስለሆነች፣ universal የሆኑት universal የሆነው body of the church ሁሉም ሳይሳተፉ ነገር ግን locally ለምሳሌ ካርቴጅ ላይ ወይም ደግሞ like በ Roman Empire any of the territories ወይም Roman Empire ብዙ local council ኦች ተደርገዋል እና address የሚያደርጓቸውም issue ዎች በዛ diocese በዛ አጥቢያ የተነሱ controversy ዎችን for the most part ወይም ደግሞ በዛ region የተነሱትን ነው። እነዚህ ዓለም አቀፋዊ ጉባኤዎች ግን አንደኛ ዶግማን deal የሚያደርጉት ምን እንመን ይሄ ፍጹም ነው እና ፍጹማን ናቸው። እነዚህ ecumenical council ኦች binding ናቸው። ሁሉ ለነሱ ሊገዛ ይገባል። ዶግማን ነው address የሚያደርጉት። ሶስተኛ ቀጥታ ክርስቶስ በአካል ነው የሚገኘው። በጣም የሚገርመው 318 ሊቃውንት ተሳተፉ እንላለን እንጂ ቤተክርስቲያን 319 ሰዎች ነው ተሳተፉ የምትለው እና ክርስቶስ በአካል ተገኝቷል ተብሎ ይታመናል በቤተክርስቲያን ትርጓሜ። 318 ሊቃውንት በመካከላቸውን ክርስቶስ በአካል ተገኝቶ ነበረ ይባላል እና ecumenical councils እንግዲህ በሐዋርያት መካከል በአካል ይገኝ የነበረ ክርስቶስ በ ecumenical councils ም በአካል ተገኝቶ he makes sure ትክክለኛው ምስክርነት መሰጠቱን make sure ያደርጋል። ካህኑ የሚሰጠን የሚያቀብለን መስዋዕት ስጋውና ደሙ መሆኑን make sure የሚያደርገው ክርስቶስ ነው። እንዴት ነው make sure የሚያደርገው? እሱ ራሱ የክርስቶስ እጅ ነው የሚያቀብለን ይባላል በትርጓሜ ነው። እሱ ራሱ መስዋዕት አቅራቢ፣ እሱ ራሱ መስዋዕት ተቀባይ ሆኖ፣ እሱ ራሱ high priest ሆኖ በእያንዳንዱ ቅዳሴ ጌታችን ይገኛል። በአካል ነው። Physical presence of Christ በአካል ይገኛል በእያንዳንዱ ቅዳሴ። እንደዚሁም በእያንዳንዱ ecumenical council ም በአካል ተገኝቶ እውነቱ መመስከሩ make sure አድርጎ አረጋግጦ ቤተክርስቲያን ሆይ እውነትን መሰከርሽ ብሎ አጽንቷት ነው የሚሄደው ማለት ነውና universal ሁሉም ሊቃነ ጳጳሳት የመገኘት ግዴታ አለ። ሁሉም ጳጳሳት የመገኘት ግዴታ አለባቸው ማለት ነውና እንግዲህ እግዚአብሔር ካሰራሩ አንደኛው ፈጣሪ ዓለማት ስለሆነ ሁሉ የሱ ገንዘብ ስለሆነ ከፍሎ አይሰራም ማለት ነው። በአንድ region ወይም በአንድ ቦታ በአንድ ሀገር የሚለው ነገር ከእግዚአብሔር አሰራር ውጪ ሲሆን ዓለም አቀፋዊ መሆን አለበት ማለት ነው። እና ለምሳሌ አሁን በዚህ ዘመን ecumenical council እንሰብስብ ቢባል ሁሉም በዓለም ላይ ያሉ አምስቱም አብያተ ክርስቲያናትና ሁሉም ጳጳሳት በአንድ ጉባኤ፣ የኢትዮጵያ ጳጳሳት ብቻ መገኘታቸው በምንም ተአምር ecumenical አያደርግም። ሁሉም ጳጳሳት ተገኝተው በፍጹም ጸሎት እና በእግዚአብሔር ፈቃድ ጉባኤያቸውን መፈጸም አለባቸው ማለት ነው።
በጣም አሪፍ ሀሳብ። አሁን እዚህ ጋር ምን ጥያቄ ነው የሚፈጥረው? ጳጳሳት ከየሀገሩ ይምጡ ሲባል በየሀገሩ ጳጳሳት አሉ ማለት ነው። ስለዚህ አብያተ ክርስቲያናት ወይም ደግሞ ቅድም እንዳልከው የተለያዩ መናብርት ተፈጥረው ነበረ ማለት ነው። ስለዚህ መጀመሪያ እነሱን ማንሳት አለብን። አሁን መናብርቱን አንስተን ከዛ በኋላ ከየመናብርቱ ተሰባስበው ሲገናኙ ዓለም አቀፍ ጉባኤ እንደሚሆን ለምን እንደዛም እንደሆነ ተመልክተናል። ስለዚህ አምስት መናብርት አሉ I guess በዋናነት አይደል? እነዚህ መናብርት እንዴት ነው የተፈጠሩት? እስቲ የታሪክ ሂደቱን መመልከት ብንችል።
እሺ ዴቭ፣ አሁን እንዴት ነው ቅዱስ ጴጥሮስን አንተ አለት ነህ ብሎታልና በጴጥሮስ አንጻር ሐዋርያትን አለት ናቸው ብሏቸዋል። የቤተ ክርስቲያን ጌታችን ራሱ የባህሪ አለት ነው። ዓለምን የተሸከመ በቃሉ ዓለምን ያጸና አለት ነው። የባህሪ አምላክ ነው። ይህንን አለትነት ግን እኔ የዓለም ብርሃን ነኝ ባለበት እናንተ የዓለም ብርሃን ናችሁ ብሏል። ቅዱስ ጳውሎስ መሰረቱ ግን ክርስቶስ ነው ባለበት ይህን መሰረትነት ለሐዋርያት ሲሰጠው እናያለን። ግልጽ ነው አይደለምና በሐዋርያትና በሐዋርያት ደቀ መዛሙርት ወይም በአርድእት የተመሰረቱት አብያተ ክርስቲያናት apostolic የሆኑት ናቸው እውነተኞቹና በቅዱስ ጴጥሮስ የተመሰረተ የሮም መንበር ነበረ።
በኋላ በወንጌል ዮሐንስ የተመሰረተ የኤፌሶን መንበር ነበረ። በቅዱስ ቶማስ ደግሞ like ወደ ኢንዲያ ሄዶ የተመሰረተ ምንድን ነው የመንበረ ቶማስ ነበረ። Like ማላንካራ፣ ማላባር coast ላይ ማለት ነው። ኢንዲያ ላይ Peninsular India የሚባለው ቦታ ማለት ነው። እንደዚሁም ደግሞ ሐዋርያው ታዲዮስ እና በርቶሎሜዎስ ሄደው ምንድን ነው አሲሪያ የሚባለው አካባቢ የመሰረቱት መንበር ነበረ። እንደዚሁም ደግሞ uncertain የሆኑ ግን ሌሎቹ ሐዋርያት እንግዲህ like North Africa ላይ ሰማዕት ሆነዋል ተብሎ የሚታመኑ ሐዋርያት አሉ። ኢትዮጵያ ላይ ወንጌላዊ ማቴዎስ መጥቷል አልመጣም የሚል ሀሳብ አለ። In any case ግን እነዚህ ሐዋርያት መናብርትን አቁመው ነገር ግን በታሪክ ሂደት ውስጥ የጸኑ because like political stronghold በመሆናቸውና metropolis ለመሆን የጸኑ ምን ማለት ነው? ቤተክርስቲያን ሀገረ ስብከትን ስታዘጋጅ ለስብከት እንዲመቻት አንድን society ስታጠምቅ ከራስ ጀምራ ነው ወደ periphery የምትሄደው ማለት ነው። እና ለማንኛውም society capital cities like brains ናቸው ወይም ደግሞ ራስ ናቸው ማለት ነው። እና ቤተክርስቲያን ከራስ ጀምራ ነው ወደ periphery የምትሄደው። So ዋና ዋናዎቹን የ Roman Empire ከተሞች መንበር አድርጎ ማስቀመጥ የተገባ ሆኗል ማለት ነው። እና በዚህ ሂደት ውስጥ እስክንድሪያ ሁለተኛ መንበር ሆና መጨረሻ ላይ ደግሞ መጀመሪያ ኢየሩሳሌም የመጀመሪያ መንበር ሆና ማለት ነው።
ቅዱስ ያዕቆብ።
ከዛ ደግሞ አንጾኪያ በቅዱስ ጴጥሮስ ስር የነበረች ግን ቅዱስ ጳውሎስና በርናባስ ጳጳሳት ሆነው የተሾሙበት ማለት ነው። መናብርት ሆነው አጠቃላይ አንጾኪያን፣ ኢየሩሳሌምን፣ ሮምን፣ እስክንድሪያንና በመጨረሻው ሰዓትም ቢሆን ደግሞ ቁስጥንጥንያን አምስቱን አምስት መናብርት እንላቸዋለን ማለት ነው።
እንግዲህ ሮምን ቅዱስ ጴጥሮስ መሰረታት።
አንጾኪያን ጴጥሮስ አንጾኪያንም እንደዛ።
አንጾኪያንም መሰረተ። ነገር ግን ያጸኗትና በደንብ የሰበኩባት ጳጳሳትም የሆኑባት ቅዱስ ጳውሎስና በርናባስ ናቸው።
በርናባስ ናቸው።
እሺ፣ ከዛ ቀጥሎ ኢየሩሳሌም አለ። ቅዱስ ያዕቆብ እንትን ያለበት የተቀመጠበት መንበሩ የነበረበት ነው። እስክንድሪያ ላይ ወንጌላዊው ቅዱስ ማርቆስ አይደል? ከ72ቱ አርድእት አንዱ ወንጌላዊ ቅዱስ ማርቆስ መስርቷታል። በዛች መንበር ስር ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
አለች ማለት exactly።
ከዛ በኋላ እንግዲህ ቁስጥንጥንያ ዘግይታ የመጣች ናት። በኋላም የአንጾኪያ እንግዲህ በኋላ የመከፈልም ለሁለት እንትን ማለት ታሪካዊ ሂደቱን እናየዋለን።
Exactly.
አንጾኪያም ለሁለት ተከፍላለች።
የ Eastern Syriac እና Eastern Syriac tradition ተብለው እውነት ነው
ተከፍለዋል። ስለዚህ ከነዚህ ሁሉ ቦታዎች የተሰባሰቡ ሊቃነ ጳጳሳት ወይም ጳጳሳት በሙሉ እና ሊቃውንት ተሰባስበው ecumenical council መደረግ የጀመረው ቤተክርስቲያን በምንፍቅና እጅጉን ስትፈተን በሰማዕትነት ያልተፈተነችውን ያክል በምንፍቅና ተፈትናለች። ጸንታ አልፋ ነው እዚህ የደረሰችው እና 318 ዓመተ ምህረት በእንደ አውሮፓ
325።
325 ዓመተ ምህረት ላይ 318ቱ ሊቃውንት ተሰባሰቡና የመጀመሪያው ጉባኤ ኒቂያ ተካሄደ ማለት ነው። ስለዚህ ያው ይሄ በደንብ በብዙ የቤተክርስቲያን ታሪክ ላይ የሚነሳ ስለሆነ ከሰዓት አንጻር ቶሎ ቶሎ ነው አይተነው የምንሄደው። እንግዲህ ኒቂያ ላይ ዋና አስቸጋሪ ምንፍቅና የነበረው የአሪዮስ አዎ፣ እስቲ እዚህ ጋር እንዴት ለምን ተሰበሰበ፣ ውጤቱስ ምን ነበረ ኒቂያ የሚለው ባጭሩ ብናየው።
የአሪዮስ ምንፍቅና። እሺ ዴቭ፣ so like ኒቂያ ላይ ማንሳት ያለብን ያው የአሪዮስ ወልደን ፍጡር የማለቱ ሎቱ ስብሐት ለጌታችን እንዳለ ሆኖ ግን ወደ አሪዮስ የመሩ ሌሎች ብዙ ምንፍቅናዎች እንደው በመጨረሻው ዘመን resurrect እያደረጉ ያሉ የኦሪገን ምንፍቅና ነበር። ለምሳሌ like አብ ወልድ መንፈስ ቅዱስ የባህሪ አምላክ ቢሆንም ወልድ ከአብ ያንሳል፣ መንፈስ ቅዱስ ከአብ ይወልዳል፣ hierarchical Trinity የሚባል ምንፍቅና ነበረ። በጣም እጅግ ብዙ ጌታችንን ከባህሪ አምላክነቱ የሚያሳንሱ ምንፍቅናዎች ነበሩና እነሱን resolve ለማድረግ ኒቂያን መሰብሰብ አስፈልጓል ማለት ነው። የመጀመሪያው declaration ነው። ኒቂያ is like የመጀመሪያው council የሆነ
እና በዛ ጊዜ እንግዲህ አሁን እኛ በየዕለቱ የምንጸልየውን ጸሎት ሃይማኖትም formulate ዶግማን formulate አድርገው የማስቀመጥ tradition የጀመረውም የዛም ጊዜ በወቅቱ እንግዲህ ይሄ dogmatic የሆነ ጥያቄ እነዚህ ምንፍቅናዎች መሰረታዊ ምክንያቶች ቢሆኑም canonical ውሳኔዎችም ነበሩት በጎን
Canonical ውሳኔዎች።
ቀኖናዊ የቤተክርስቲያን ቀኖናዊ ስርዓቶችን።
እዚህ ጋር ዴቭ እንደው ጥሩ ሀሳብ ነው ያነሳኸው። ጸሎተ ሃይማኖት በማለት እንግዲህ ቤተክርስቲያን ለምሳሌ አብነት ትምህርት ስንማር ከአት ጀምረን ጸሎተ ሃይማኖት ጸልየን ነው የምናልፈውና የሮሜ መልእክትን እንድንሸመድድ አታደርግም ቤተክርስቲያን፣ ወይም ደግሞ የዮሐንስ መልእክትን አንሸመድድ።
For that matter ዮሐንስ ወንጌልንም።
አዎ። ለምንድን ነው ጸሎተ ሃይማኖትን recite ማድረግ ያስፈልገው? አንድ ነገር እየመሰከርን ነው። Ecumenical Council infallible እያለን እየመሰከረ ነው። ግልጽ ነው አይደለም ሀሳቡ? ይሄ ምስክርነት መሰረታዊ ነው። ይሄንም የሚክዱ ስላሉ Ecumenical Council fallible ከሆነ ምን infallible ሊሆን ነው? መጽሐፍ ቅዱስ infallible ነው የሚለው አስተምህሮ የመናፍቃን ነው። ግልጽ ነው አይደለም ሀሳቡ? መጽሐፍ ቅዱስ ራሱ ጣጣውን ያልጨረሰ የራሱ interpretation ትርጓሜና finally ደግሞ canonize እና dogmatize መደረግ የሚፈልግ text book ነው። ግልጽ ነው አይደለም?
ታርዶ መበለት የሚፈልግ።
እውነት ነው። ራሳቸው ሐዋርያት ecumenical council ነው እንጂ የሰበሰቡት መልእክትን ጻፋ infallible inerrant ነው የምንለውን፣ በውስጡ ስህተት የለውም የምንለውን መጽሐፍ የጻፉ ሐዋርያት እንኳን finally resort ያደረጉት ወደ ecumenical council ነው። ስለዚህ ጸሎተ ሃይማኖትን like በየቀኑ recite ማድረጋችን subconsciously አንድ ነገርን እየመሰከርን ነው። Ecumenical council infallible ነው። ይህ በጣም አስፈላጊ የሆነ ነገር ነው። ግልጽ ነው። ይህን የሚክዱ ስላሉ ማለት infallible ኡ ምንድን ነው? በዚህ ጋር just አንድ መጨመር የምፈልገው church fathers infallible ናቸው ወይ? መጽሐፍ ቅዱስ infallible ነው ወይ? Pope ኡ infallible ነው ወይ? ካቶሊኮቹ pope ኡ infallible ነው ይላሉ። አይደለም። ሰው infallible ሊሆን አይችልም። አንደኛ ግልጽ ነው አይደለም ሀሳቡ። ሁለተኛ Eastern ኦርቶዶክሶች church fathers infallible ናቸው ይላሉ። Infallible አይደሉም። ይህንን መመስከር ያስፈልጋል። ሶስተኛ መናፍቃን መጽሐፍ ቅዱስ infallible ነው ይላሉ። Infallible አይደለም። Infallible የሆነ ማለት የዘላለማዊ ሃይማኖትን
የማይሳሳት የማይሻር
የማይሳሳት የማይሻር እና ዘላለማዊ የሆነ ምስክርነት ecumenical council፣ ይህን ማመን ያስፈልጋል። ግልጽ ነው አይደለም?
በጣም በጣም የሚገርም። ስለዚህ እንግዲህ አሁን እዚህ ጋር ቅድም መናብርቱን እያነሳን ነበርና ቅዱስ ጴጥሮስ አለት ነህ ተብሎ በእሱ አለትነት ላይ የተመሰረተችው ሮም አለች። ከዛ አብሮ ደግሞ እንግዲህ አንጾኪያ አለ፣ ቁስጥንጥንያ አለ፣ ኢየሩሳሌም አለ፣ እስክንድሪያ አለች። እንግዲህ አሁን ሶስቱንም ጉባኤያት ስንመለከት ሃይማኖትን ያጸኑ፣ ጉባኤውን chair ያደረጉ አባቶች ከየት ነው የተገኙት?
እንዲህ ጥሩ ጥያቄ ነው። ጥሩ ሀሳብ ነው ያነሳው። ማለት እዚህ ጋር ማለት የምፈልገው ከዚህ በፊትም ላነሳው ሞክሬያለሁ። እንግዲህ እግዚአብሔር በብሉይ ኪዳን ትንቢት ተናግሮላቸዋል። ለምሳሌ ምንድን ነው በግብፅ ቤቶች ውስጥ ምንድን ነው መሰዊያን አቆማለሁ ይላል እና ግብጾች ክርስቲያኖች እንደሚሆኑ ትንቢት ተናግሮ ነበር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሏል። ግን ኢትዮጵያ እጆቿን ወደ እግዚአብሔር ከመዘርጋቷ በፊት ከግብፅ መኳንንት ይወጣሉ። እንደውም cause and effect ይመስላል። ከግብፅ መኳንንት በመውጣታቸው ምክንያት ደግሞ ኢትዮጵያ እጆቿን የምትዘረጋ ትመስላለች እና ከግብፅ መኳንንት ይወጣሉ ተብለው እውነተኛ ምንድን ነው የመንፈስ ቅዱስ መኳንንት የሆኑ መንፈስ ምንድን ነው ሃይማኖትን የመሰከሩና ያጸኑ ከቅዱስ አትናቴዎስ ጀምሮ ማለት ነው። Subsequently ደግሞ ቴዎዶሲዮስ ነበረ፣ ከዛ ቅዱስ ቄርሎስ ነበረ፣ ከዛ ቅዱስ ዲዮስቆሮስ ነበረ። እነዚህ መኳንንት ወጥተዋል እና በእያንዳንዱ ecumenical council የመጀመሪያውን ecumenical council ያጸናው ማን ነው? አትናቴዎስ ነው። ከዛ በኋላ ሶስተኛውን ecumenical council ያጸናው ማን ነው? ቅዱስ ቄርሎስ ነው። ከዛ በኋላ አራተኛው ecumenical council ን ተቃውሞ የወጣው ማን ነው? ዲዮስቆሮስ ነው አይደለም? እና ግብፅ disproportionately significant ነበረች ማለት ነው፣ መሰረት ነበረች ማለት ነው። እና በኋላ ለሚመጣው schism ይሄ ነገር ምክንያት ሆኗል። የግብፅን ልዕልና አለመቀበላቸው የቁስጥንጥንያ መንበር ሰዎች ቤተክርስቲያኒቱን ለ200 ዓመታት persecute እንዲያደርጉ አድርጓቸዋል ማለት ነው። እና ግብፅ disproportionate የሆነ role ነበራት። Subsequently እናወራዋለን።
ስለዚህ የመጀመሪያው ጉባኤ ላይ እንግዲህ ቅዱስ አትናቴዎስ ከመምህሩ ከእለእስክንድሮስ ጋር አይደለ ተገኝቶ እንግዲህ በሚገርም ጥባት እና በመንፈስ ቅዱስ ጥበብ የአርዮስን ምንፍቅና ድል ነሳው። ስለዚህ ሃይማኖት formulate ተደረገ በዛ ጊዜ፣ ጸሎተ ሃይማኖት ያልነው ማለት ነው። ጌታችንን ከአብ ጋር የተካከለ ነው፣ ዘዕሩይ ምስለ አብ በመለኮቱ ተብሎ ከአምላክ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከብርሃን የተገኘ እውነተኛ ብርሃን የሚለው ምስክርነት በዚህ formulate ተደረገ። ግን ጎን ለጎን canonical ውሳኔዎችም ተደርገዋል።
በኒቂያ ላይ። እንግዲህ እዚህ ላይ የምትጨምረው በጣም ታሪኩ ረዥም ነው እና
እውነት ነው። እኔ እዚህ ጋር የምጨምረው ምንድን ነው መሰለህ ጌት፣ ማለት ኦሪገን የሚባል እውነት ነው ሊቅ የነበረ ግን ምንፍቅና የነበረበት ሰው ነበረ። እሱም ከግብጽ ነው የወጣው by the way። በኋላ አሪዮስም ያው ከግብጽ ነው የወጣውና ኦሪገን ምንፍቅና እንደነበረበት በዛ በኦሪገን ሰዓት 12ኛ የእስክንድሪያ ፓትሪያርክ የነበረው ዲሜጥሮስ ያውቅ ነበረ። እና like ዲሜጥሮስ ማለት እንግዲህ calendar ኣችን
ባህረ
ሀሳባችንን መጀመሪያ የሰራው ማለት ነው። እና ግብጾች እንግዲህ ምንፍቅናን ቀድሞ የመረዳት ጸጋ ነበራቸው። እንግዲህ የኦሪገን እስከ ዓለም ፍጻሜ እስካሁን ድረስ እንግዲህ ምስራቃውያን ኢትዮጵያ ውስጥም ገብቷል የኦሪገኒዝም፣ የኦሪገን አስተሳሰብ እና ምንፍቅና እስከ ዛሬው ዕለት ድረስ ቤተክርስቲያንን ሲበጠብጣት ነው። መጀመሪያ ግን notice ያደረገው ማን ነው? ዲሜጥሮስ ነው። እና ኦሪገን እንደውም ከእስክንድሪያ ይውጣና ወደ ምንድን ነው ከእስክንድሪያ ወጥቶ ወደ ከኢየሩሳሌም በስተምስራቅ ወዳለች ቦታ እንዲሄድ ሁሉ አድርጎ ነበር ዲሜጥሮስ ማለት ነውና መጀመሪያ ኦሪገን መናፍቅ እንደነበረ ማን አስተውሎ ነበር? ዲሜጥሮስ አስተውሎ ነበረ። ከዛ በኋላ አርዮስ ምንፍቅና እንደነበረበት ቀድሞ የማይዋጥለት የነበረ እለእስክንድሮስ አስተውሎ ነበር። ግልጽ ነው አይደለም? እንግዲህ እግዚአብሔር ምን ያክል ግብጾች የእስክንድሪያ መንበር እንግዲህ ስለ ኦሪየንታሎች እያወራንም ስለሆነ በጣም ፍጹም የክርስቶስ የባህሪ አምላክነት ተቆርቋሪዎች ነበሩ። They were defenders of Christ's divinity, which was to be contrasted with አንጾኪያ። አንጾኪያ አብዛኛው literal ወይም ቀጥተኛ ትርጓሜን ያምኑ ስለነበረ ሰውነት ላይ ነበር የሚያተኩሩት። ግብጾች ግን የባህሪ አምላክነቱ ላይ ነበር የሚያተኩሩት። ሁለቱ school of theology ደግሞ ግብጽና አንጾኪያ ናቸው። ሮም እና ቆስጥንጥንያ ላይ school of theology ጭራሽ አልነበረም። ስለዚህ የሃይማኖት ጉዳይ ለማማከር የት ነው መጥተው የሚለምኑት? እስክንድሪያ። እና ይሄ ነገር ፍጹም መሰረት እንደሆነ መረዳት አለብን። ግልጽ ነው አይደለም? የአርዮስን ምንፍቅና እለእስክንድሮስ ቀድሞ በቅድስና በእውቀት ማውቆታል። ይህንን ደግሞ ለአትናቴዎስ አስተላልፎለት አትናቴዎስ efficiently defend አድርጎታል። ገና በ27 ዓመቱ ዲያቆን ሆኖ ለአሪዮስ efficient ምላሽ ሰጥቷል ማለት ነው። ግልጽ ነው አይደለም ሀሳቡ? በኋላ ደግሞ በጣም የሚገርመው ቴዎዶሲየስም by the way ከአትናቴዎስ ጋር ነው የኖረው ህይወቱን ማለት ነው። Biography, like in his biography, and subsequently ቴዎዶሲየስ ለ27 ዓመት በእስክንድሪያ መንበር ላይ ተቀምጦ፣ ይቅርታ ቴዎፍሎስ ማለት ነው። ቴዎፍሎስ 27 ዓመት በእስክንድሪያ መንበር ከቆየ በኋላ ቴዎፍሎስ በዘመኑ major milestone የሆነ ስራ ነበር የሰራው። ከዮሐንስ አፈወርቅ ጋር ግጭት ቢኖራቸውም ነገር ግን እጅግ ብዙ የ Greco Roman ጣዖታት ይመለኩ ነበር እና እነዛን ቤተ ጣዖታት በሙሉ hunt down እያደረገ፣ ግማሾቹን እያፈረሰ፣ ግማሾቹን reconsecrate እያደረገ ቤተክርስቲያን even የሚካኤል በዓል ሰኔ 12 እንዲከበር ያደረገው ቴዎፍሎስ ነው ማወቅ አለብን። እና የጣዖትን በዓል በቅዱሳን በዓል እየተካ major ስራ የሰራ ነበር ቴዎፍሎስ። አሁን አንዳንዶች እንደሚሰድቡት አይደለም ቴዎፍሎስ። Even more ቴዎፍሎስ ምንድን ነው ቄርሎስ የቴዎፍሎስ ያጎቱ ልጅ ነበር ማለት ነው። ግልጽ ነው አይደለም?
ቴዎፍሎስ ለቄርሎስ አጎቱ ነበር።
ቴዎፍሎስ ለቄርሎስ ይቅርታ አጎቱ ነበር። ገልብጫለሁና ምን እያልኩኝ ነው? ከእለእስክንድሮስ ጀምሮ እስከ ዲዮስቆሮስ፣ ዲዮስቆሮስ ደግሞ ከቅዱስ ቄርሎስ ጋር ነበር አብሮ ሲመላለስ የነበር ማወቅ ያለብን። ከእለእስክንድሮስ እስከ ዲዮስቆሮስ የተያያዘ የቅድስናና የእውቀት chain ነበረ ማለት ነው። እና ይሄ መሰረታዊ ምስክርነት ነበር። ይህን ደግሞ ሙሉ ለሙሉ አለመረዳታቸውና አለመቀበላቸው ሁለት ባህር የሚባል ምንፍቅና እንዲፈጠር አድርጓል ማለት ነው። ግልጽ ነው ሀሳቡ። እና ይህንን በደንብ መመስከር ያስፈልጋል። እስክንድሪያ መንበር የሃይማኖት አለት ነበረች። ይሄ እነሱም by the way ሁለት ባህሪ የሚያምኑት ይሄንን ይመሰክራሉ። አሁን like ካቶሊኮችም ምንድነው ምስራቃውያን ኦርቶዶክሶችም ቅዱስ ቄርሎስን አንድ ሃይማኖት ይሉታል፣ pillar of the faith ይሉታል አሁንም ድረስ ማለት ነው። እና ግብጽ መሰረት እንደነበረች በደንብ መመስከር ያስፈልጋል። ቀጣዩ ላይ እናወራበታለን።
Okay። ስለዚህ በአጭሩ ጉባኤ ኒቂያ ይህንን መሰረት ጥሎ አለፈ ማለት ነው። ከዛ ቀጥሎ እንግዲህ የሚነሳው የጉባኤ ቁስጥንጥንያ ነው። በ381 ዓመተ ምህረት የተጠራው ጉባኤ ማለት ነው።
ቁስጥንጥንያ ላይ፣ ወደ ኮንስታንቲኖፕል እንግዲህ በዛን ጊዜ official ሃይማኖት ሆኗል። ቴዎዶሲዮስ የሚባለው ንጉስ ነው ይሄን ጉባኤ የጠራው። የመጀመሪያው ቴዎዶሲዮስ እንግዲህ በኮንስታንቲኖፕል ወይም ቁስጥንጥንያ ላይ ጉባኤው ተጠራ። የጉባኤው መጠራት ምክንያት ምን ነበረ እና የእሱስ ውጤቶች ምንድን ነበሩ? እስቲ በጣም ባጭሩ ማለት ነው።
መልካም። ጉባኤው የተጠራው እንግዲህ ኒቂያ Arianism ን deal እንዳደረገ፣ ቁስጥንጥንያ ደግሞ Macedonianism ወይም ደግሞ መቅዶኒዮሳዊነት ልንለው የምንችል፣ ክብር ይግባውና መንፈስ ቅዱስ ህጹጽ ነው ወይም ፍጡር ነው የሚል ወይም ደግሞ energy ነው፣ እንደው ኃይል ከእግዚአብሔር የሚወጣ ኃይል ነው እንጂ ራሱን የቻለ አካል አይደለም የሚል ምንፍቅና ነበረ። ይሄም የተወገዘ ነው ማለት ነው። Like primarily ጎርጎርዮስ ዘእንዚናዙ እዚህ ጉባኤ ላይ ለመጀመሪያ ጊዜ Holy Trinity፣ ቅድስት ስላሴ የሚለውን ስም derive በማድረግ ማለት ነው። እግዚአብሔርን ከልዩ ሶስትነት በታች የሚጠራው የተወገዘ ይሁን፣ እግዚአብሔርን ሁለት አካል ያለው ብቻ ብሎ የሚያምን፣ ከሶስት በላይም ደግሞ አካል አለው ብሎ የሚያምን የተወገዘ ይሁን ብሎ ምንድን ነው ነባቤ መለኮት ወይም ደግሞ ታኦሎጎስ ተብሎ ይህንን ምስክርነት ያጸና ከቤተክርስቲያን አምዶች አንደኛው የሆነ ጎርጎርዮስ ዘእንዚናዙ ነው።
ቅዱስ
እንግዲህ ጎርጎርዮስ ዘእንዚናዙ ከቤተክርስቲያን ባለውለታዎች አንደኛው ነው።
አዎ፣ እና ስለዚህ ልክ በጉባኤ ኒቂያ ላይ statement of faith የነበረው ጸሎተ ሃይማኖት ላይ ተጨማሪ addition ገባ ማለት ነው።
ወነአምን በመንፈስ ቅዱስ
እግዚእ ማሕየዊ
ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት ብሎ በነቢያት የተናገረ፣ አስቀድሞ ከብዙ ዘመናት በፊት ከአብ የሰረጸ፣ ከአብና ከወልድ አይደለ፣ ከአብ የሰረጸ መድኃኒት በሚሆን፣ እሱ ራሱ የባህሪ አምላክ በሚሆን፣ ስግደት በሚገባው በመንፈስ ቅዱስ እናምናለን የሚል ምስክርነት ተጨምሯል ማለት ነው። እንግዲህ እዚህ ጋር አንድ አዲስ ነገርም እንመለከታለን። ቤተክርስቲያን ስልጣን አላት። Formulate የተደረገ doctrine ላይ አዲስ የመጨመር ስልጣን state የማድረግ ብቻ ሳይሆን የመጨመር ስልጣንም አላት። ግልጽ ባለው ecumenical council ላይ ስልጣንም እንዳላት እንረዳለን ማለት ነው።
ቅድም ባለው precondition ማለት
እና ሃይማኖትን ደግሞ developmentally በታሪክ ሚስጥር እየተገለጠ እንደሚሄድ ማለት ነው።
ጥያቄ እሱ ነው።
እንግዲህ ቅዱስ ጳውሎስ የክብሩ ሙላት እያለ በተደጋጋሚ ቤተክርስቲያንን ገልጧት ኤፌሶን ላይ ምን ይላል? ምንድን ነው እግዚአብሔር በስተመጨረሻ ያሰበውን እቅዱን divine plan ኑ ሲናገር በስተመጨረሻ ሰማይና ምድርን በክርስቶስ መጠቅለል ነው የእግዚአብሔር ሀሳቡ ይላል። ምን ማለት ነው? መጠቅለል ነው ሲል ቤተክርስቲያን በእውቀት፣ በምልአት፣ በምትመሰክረው ምስክርነት፣ በሚገለጡ ሚስጥሮች እየሞላች፣ እየሰፋች፣ እያደገች የምታጠምቃቸው like globally geopolitically እየሰፋች ሰማይና ምድር ሊጠቀለሉ ሲሉ ይልቁንም በመጨረሻው በሚነሱ ምስክርነቶች ዓለምን ሁሉ እንደምታሳምን፣ ሊድኑ ከማይወዱ በስተቀር ቤተክርስቲያን የማታሳምነው እስከማይኖር ድረስ እውነትን እንደምትመሰክር፣ እውነት ደግሞ ምስክርነት እያደገ እያደገ እየተፈጸመ እንደሚሄድ ማለት ነው። Developmental የሆነ nature አለው ይሄ ቤተክርስቲያን። ስለዚህ ዝም ብሎ ከአራተኛ ክፍለ ዘመን በኋላ የመጣ እያሉ መናገር አይቻልም ማለት ነው። ይሄ ቤተክርስቲያንና መንፈስ ቅዱስን መካድ ነው። ወይም አይሁድ መሆንም ነው። አይሁዶች እንደ ሚስጥረ ስላሴን አንቀበልም ሙሴ ከነገረን ውጭ እንዳሉት ማለት ነው። Mariology ን አንቀበልም ማለት አይቻልም። ቤተክርስቲያን እስከመሰከረችው ድረስ፣ መንፈስ ቅዱስ በቤተክርስቲያን እስካለ ድረስ እውነት ነው፣ dogmatically true ነው።
እዚህ ጋር ግን አንድ ጥያቄ ሊያስነሳ ይችላል። ይህ አባባል ምናልባት progressive revelation የሚባል ነገር እና አንድ የተገለጠውን በመንፈስ ቅዱስ ገላጭነት እየተረዱ መሄድ ይለያያል።
እውነት ነው
አይደለ? አሁን እያወራን ያለነው ስለ progressive revelation አይደለም።
አይደለም። Already አሁን እንግዲህ ምንድን ነው ይህንን የሚያስረዳልን እና ሕክምናም ስለተማር ነው embryology ላይ ለምሳሌ organogenesis phase አለ። ከሶስተኛው እስከ ስምንተኛው ሳምንት የልጁ potential፣ potentiality እና actuality ማለት ነው። እና ልጁ ሁሉም ኦርጋኖች አይን፣ ጆሮ ሊሆኑ የሚችሉ ሁሉም ነገሮች ግን በጣም ትንሽ እየሆኑ አሉ። ከዛ differentiate ነው የሚያደርጉት። ግልጽ ነው አይደለም ሀሳቡ? ከ potentiality ወደ actuality ነው flow የሚያደርገው እና already ያለው potential አድጎ ጆሮ ትንሽ የነበረችው ትልቅ ሆኖ፣ አይን ትንሽ የነበረችው ትልቅ ሆኖ፣ በጣም የሚገርመው በዛ ሰዓት ጥርስ የማይሆን ቦታ ሊቀመጥ ይችላል። በጣም እንግዲህ embryology ለተማረ ሰው ማለት ነው። እና ነገሮቹ ሲስተካከሉ ግን ፍጹም ቦታ የሚቀያየሩ የኦርጋን ክፍሎች
አለ፣ migrate የሚያደርጉ የሰውነት
Migrate embryological migration ይባላል እና finally ቅርጽ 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 ይዘው ሙሉ ሰው ይሆናል። እንግዲህ potential ኡ ግን ገና zygote በነበረ ጊዜ አለ።
ሊያድግ የሚችል እጅ፣ ሊያድግ የሚችል አይን፣ ሊያድግ
Potential አለ። አሁን ቤተክርስቲያንም ላይ አዲስ የሚመጣ ነገር የለም፣ ግን actualize የሚደረግ potentiality አለ። ግልጽ ነው አይደለም ሀሳቡ? ኦ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ የሚለው ምልዕተ ጸጋነቷ ምን እንደሆነ full extent ኡን በመጨረሻው እያወቅን የሄድ ነው ማለት ነው። ግልጽ ነው ሀሳቡ? እንደሷ የሚመስል የሌለ፣ ጸጋ ያልተከፈለባት፣ ብቸኛዋን ጸጋን የተመላች፣ ግልጽ ነው አይደለም ሀሳቡ? ሌሎቹ ቅዱሳን ሁሉ ጸጋ የተከፈለባቸው ሆኖ ጸጋው እስከምን ድረስ ቢባል የእግዚአብሔር እናት እስከመሆን ድረስ limit የለም ማለት ነው። እንደሆነ ቀስ እያለ ነው እየተረዳን የመጣ ነው። ግልጽ ነው ሀሳቡ። ትውልድ ሁሉ ብፅዕት ይሉኛል የሚለውን እሷን የማያመሰግን የተረገመና ትውልድ ያልሆነ እንደሆነ መናፍቃን ሲነሱ ያወቀ ግልጽ ነው ሀሳቡ። እሷን የማያመሰግንና በእሷ ላይ የሚያምፅ ትውልድ ሲነሳ ነው አሃ ይሄ ነገር እሷን የማያመሰግን ትውልድ አይደለም ማለት ነው። ስሙ በሕይወት መጽሐፍ ያልተጻፈ የመሆን ምልክት ነው ማለት ነው። እናቱን ምንድን ነው አባቱን የማይባርክ እናቱን የሚረግም ትውልድ ይነሳል የተባለው እየተፈጸመ ነው ማለት ነው ብለን dogmatic የሆነ ትርጉም እንዳለው እንረዳለን ማለት ነው። ግልጽ ነው አይደለም ሀሳቡ? የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል የሚለውን የጌታዬ እናት የሚለውን the mother of God የእግዚአብሔር እናት እንደሆነ ትርጉሙ በኋላ እንረዳለን ማለት ነው። ግልጽ ነው አይደለም ሀሳቡ? ዮሴፍም like የበኩር ልጇን እስከወለደች ድረስ አላወቃትም ነበር የሚለውን ያላወቃት እግዚአብሔርን ስለወለደች ወላዲተ አምላክነቷን አልተረዳም ነበር ማለት ነው። አሁንም አልተረዳም።
ገና ሁለተኛው ጉባኤ ላይ ነን።
ግልጽ ነው አይደለም? እና እነዚህ ነገሮች dogmatic meaning እንዳላቸው እየተረዳን actualize እያደረግናቸው እንሄዳለን እንጂ አዲስ የሚመጣ መገለጥ የለም።
በጣም ቅድምም ያልነው ቃል እኮ ይሄን ያስረግጥልናል። ጌታችን የነገርኳችሁን የሚያስረዳችሁ እኮ ሲል
እውነት ነው። Exactly.
መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ በመንፈስ ቅዱስ ገላጭነት በቤት ያ ደግሞ ፍጹም መረዳት የሚገኘው መንፈስ ቅዱስ በሚገኝበት ጉባኤ መንፈስ ቅዱስ ነው እና በዛ ሁኔታ እና ቅድመ ሁኔታ ብቻ የቤተ ክርስቲያንን ዶግማ formulate ተደርጎ የነበረውን አስተካክለውታል ወይ ማስተካከልም ሳይሆን ጨምረውበታል።
ጨምረውበታል በጣም።
ስለዚህ በዛ መልክ progressively formulate ተደርጓል ጸሎተ ሃይማኖት ማለት ነው። እና ሶስተኛው ጉባኤ ላይ እንሂድ አይደለ? ሶስተኛው ጉባኤ እንግዲህ ጉባኤ ኤፌሶን ነው አይደል? ጉባኤ ኤፌሶን እንግዲህ ሶስተኛው ጉባኤ ነው። እዛ ላይስ ምንድን ነው ለመጠራቱ ምክንያት የሆነው? ምንስ ውጤቶች አየንበት? እስቲ በጣም ባጭሩ።
መልካም። So Patriarch ኔስቶሪያስ ወይም ደግሞ ፓትሪያርክ የነበረው የቁስጥንጥንያ ፓትሪያርክ የነበረው ንስጥሮስ ጌታችንን ክብር ይግባውና ምንድን ነው ሁለት አካል ሁለት ባህሪ ነው ብሎ ስላመነ እንግዲህ የአሪዮስ ጣጣው ቤተክርስቲያንን በቶሎ ሊተዋት አልቻለም። አሪዮስ ተወግዞ እንኳን crypto Arianism ቀጥሏል። የተደበቀ አሪዮሳዊነት። አሪዮስ ፍጡር ነው ያለው ጌታችንን ክብር ይግባውና፣ crypto Arianism ግን ፈጣሪ ነው ግን ከአብ ያንሳል ግን አለበት። በቃ እሺ ከአብ እኩል ነው ብሎ ደግሞ ሌላ subordinate heresy፣ እንደው ከአብ እኩል ቢሆንም እንደው ያ በምድር የተመላለሰው ግን እንደው ከወልድ ይለያል ብሎ ደግሞ አሁንም በቃ ሊዋጥለት አለመቻል ማለት ነው። ግልጽ ነው አይደለም ሀሳቡና ሊዋጥላቸው አልቻለም። በምድር ላይ የተሰቀለው የባህሪ አምላክ ነው የሚለው bold statement ለሰዎች ሊዋጥ ስላልቻለ ንስጥሮስ he came up with like this heresy፣ ሁለት አካል ሁለት ባህሪ የሚል። ብዙ form ኦች አሉት። Nestorianism itself like ብዙ form ኦች አሉት። ግን ከእመቤታችን የተወለደውና ከአብ የተወለደው ይለያያሉ የሚል ክርስቶቶኮስ የሚል ምንፍቅና ነው እና
እመቤታችንን
እመቤታችን ወላዲተ ሰብ ብቻ ነች እንጂ ወላዲተ አምላክ አትሆንም የሚል ምንፍቅና ነበር። የመጨረሻውን nail 12ኛው ሚስማር የመታው ቄርሎስ ነው። በቃ የእግዚአብሔር እናት ነች ሲል ሁሉ ተጠናቀቀ።
አምደ ሃይማኖትም ያለው ለዛ ነው።
በቃ ስለዚህ ቤተክርስቲያን በማን ጸናች? በእመቤታችን በመመስከሩ ቤተክርስቲያን ጸንታለች። እዚህ ጋር የምጨምረው like the Council of Ephesus was never about like the mother of God, it was Only in defense of Christ የሚል ምንፍቅና አለ። እንደውም ስለ እመቤታችን ማውራት አስፈልጎ ሳይሆን የክርስቶስን የባህሪ አምላክነት መመስከር ግዴታ ሆኖ ነው የሚል ትዕቢትና ምንፍቅና ማለት ነው። ሌላ አርዮስ፣ ሌላ ንስጥሮስ። እንግዲህ ንስጥሮስ አይለቀንም እስከ ዓለም ፍጻሜ። የአሪዮስ መዘዝ እስካሁን አልለቀቀንም። አርዮስ ንስጥሮስን አመጣ። ንስጥሮስ መልኩን እየቀያየረ አንዴ ፕሮቴስታንቲዝም አንዴ Eastern theology ላይ አይፋታንም ንስጥሮስ ማለት ነው። እና ስለ እመቤታችን መመስከር አስፈልጎ አይደለም የሚል ሀሳብ በዚህ ዘመን እናያለን። እና ይሄ ፍጹም ትዕቢት፣ ፍጹም ምንፍቅና። የእመቤታችንን ተአምሯን የሚክዱ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው ይላል። እመቤታችን ላይ ቅር የሚለው ሰው ጌታችን የባህሪ አምላክ ነው የሚለው አልተዋጠለትም ማለት ነው። ግልጽ ነው አይደለም? ሀሳቡ ግልጽ ነው አይደለም? እና የእመቤታችን የእሷ ክብር ለጌታችን የባህሪ አምላክነት ምስክር ነው። አጥር የሌለው ቤተክርስቲያን የለም። ግልጽ ነው አይደለም? ሀሳቡ አጥር የሌለው ቤተክርስቲያን የለም። ታቦት የሌለው ጽላት የለም። ግልጽ ነው አይደለም ሀሳቡ? እንደዚሁም ከወላዲት አምላክ ያልተወለደ መሲህ የባህሪ አምላክ ሊሆን አይችልም። ምስክርነቱ የእሷን ክብር የሚመሰክር ነው። የጌታችን የባህሪ አምላክ የሚመሰክር ነው። የባህሪ አምላክነት የእሷ ክብር ለሱ የባህሪ አምላክነት የሚያጸና ነው ማለት ነው። ግልጽ ነው አይደለም ሀሳቡ? እና የእሷ ክብር ሳይመሰከር፣ የእሷ ፍቅር፣ የእሷ እናትነት ሳይመሰከር ጌታችን የባህሪ አምላክ እንደሆነ በጭራሽ ሊመሰክር አይችልም ማለት ነው። ግልጽ ነው አይደለም ሀሳቡ? በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ ይላል። እመቤታችን የመሾም ስልጣን እንኳን አላት። እና ጌታችን Christianity በምድር ላይ የሚሰበከው እንኳን ስለ እመቤታችን ሲመሰከር ነው። ለምን? ስለ እመቤታችን ሲመሰከር እግዚአብሔር ደስ ይለዋል። ግልጽ ነው። እውነት ሲመሰክር ደስ ይለዋል፣ ጸጋን ይሰጣል ማለት ነው። Otherwise እውነትን ባልመሰከርን ቁጥር ጸጋን withhold ያደርጋል። እግዚአብሔር ጸጋውን ወደዚህ ዓለም አይሰጥም። ግልጽ ነው አይደለም ሀሳቡና በቤተክርስቲያን ታሪክም የጸጋ መድረቅ ድርቀት ቤተክርስቲያን ሲያጋጥማት እግዚአብሔር የእመቤታችንን ሚስጥር፣ ሚስጥረ ወላዲተ አምላክ ነው የሚገልጠው። ሰዎች አልቅሰው እመቤታችንን በለመኑ ጊዜ የማይቻለው ተችሏቸዋል። ጦርነትን አሸንፈዋል። ነገስታትን ድል ነስተዋል። ግልጽ ነው አይደለም ሀሳቡና የእመቤታችን ሚስጥር መመርከት like መመስከር የክርስትና ሚስጥር ነው ማለት ነው። Like እግዚአብሔር ክርስትና ተሸናፊነት ላይ ሲደርስ unlock የሚያደርገው የእመቤታችንን ሚስጥር ነው። ግልጽ ነው አይደለም? የቅድስተ ቅዱሳንን የተሰወረውን ኃይል ነው የሚገልጠው። እና ይሄ የማይዋጥላቸው ግን ክርስትናቸውን ሊጠራጠሩ ይገባቸዋል። ይህን አስተምሮ ነው አይደለም መጠራጠር ያለባቸው። እኔ የእውነት ሰማይና ምድርን የፈጠረ እግዚአብሔር በዚህ ዓለም ተመላልሷል ብዬ አምኛለሁ ወይ ብለው ራሳቸው መጠየቅ አለባቸው። ግልጽ ነው አይደለም ሀሳቡ?
የሚገርም ሀሳብ ነው። የመጨረሻው ዶግማውን በቃ በደንብ ያጸናው አምደ ሃይማኖት ቅዱስ ቄርሎስ ሶስተኛው ምስክርነት ቅድም ባልነው አካሄድ ማለት ነው።
ሶስተኛው ምስክርነት።
ፍጹም ሆነ ምስክርነቱ እመቤታችን ወላዲተ አምላክ እንደሆነች፣ ጌታችንም ወልድ ዋህድ ስግው ቃል እንደሆነ፣ አንድ ባህሪ እንደሆነ ቅዱስ ቄርሎስ የጸና ሃይማኖቱን መስክሮ በዛ አማካኝነት ሃይማኖታችን ተፈጽማለች ማለት ተመስርታለች፣ ጸንታለች ማለት ነው። ይሄ የመጨረሻው እና የምንቀበለው ጉባኤ ነው ማለት ነው። ከዚህ በኋላ የመጡ consequence ኦች አሉ። እንግዲህ ንስጥሮስን ሲከራከር የነበረ አውጣኪ የተባለ መነኩሴ ነበር አይደለ? በቁስጥንጥንያ የሚኖር። እና እንግዲህ ይሄን ሁለት ባህሪ የሚል፣ ሁለት አካል ሁለት ባህሪ የሚል ንስጥሮሳዊ ክህደትን በደንብ አጽንቶ ሲቃወም የነበረ በጉባኤ ኤፌሶን ላይ የነበረ አውጣኪ የተባለ ሰው ነበርና ይሄ መቃወሙ እንግዲህ እሱን ወደ ሌላ ምንፍቅና ዳረገው። እሱ ደግሞ አንድ ይሄ ለወጠው ዋጠው ወደሚል ዋጠው መጠጠው ወደ ዙን ማለት ነው።
ዋጠው መጠጠው። አውጣኪ እንግዲህ እዚህ ጋር ትቀጥላለህ ሀሳብህን፣ ግን ይሄ የሚያሳዝኑ መናፍቃን የሚባሉ አሉ። ለምሳሌ አሪዮስን አምርሮ ሲቃወም ሌላ ምንፍቅና ውስጥ የገባ አፖሊናሪዮስ ነው። በቃ እንደውም መለኮቱ ነፍሱ ነች ነፍስ የለውም ብሎ ያመነ፣ አውጣቂም እንደዛው ንስጥሮስን። እንግዲህ እነዚህ የሚያሳዝኑ ሰዎች ናቸው። ከቅናተ እግዚአብሔር የሳቱ ልንላቸው እንችላለን። እና አውጣቂ፣ አፖሊናሪየስ፣ ሌሎችም አሉ። በታሪክ ውስጥ ከአንድ ምንፍቅና ለመሸሽ ሌላ ምንፍቅና ውስጥ የሚገቡ ግን የሚያሳዝኑ ቅናተ እግዚአብሔር ባለማወቅ ካለማወቅ ጋር ሲዋሃድ የሚፈጠር ምንፍቅና ነው።
እና ለአውጣኪ እናዝንለታል።
አዎ፣ በጣም ልክ፣ በጣም የሚገርም ሀሳብ ነው። እና እንግዲህ ያን የተፈጠረው አውጣኪ ወይም ዩተኪየስ በምንድን ነው? የንስጥሮስን ክህደት ለመሸሽ ወደ ሌላ ምንፍቅና ገባ ማለት ወደ ሌላ ጥግ extreme ገባ።
ወደ ሌላ ጥግ ገባ።
ያ ደግሞ የጌታችንን ባህሪ የማይገልጥ ሆነ።
Monophysitism።
Monophysitism ወደሚለው ወሰደው ማለት ነው።
እውነት ነው።
ልክ መለኮቱ ስጋውን ጠቅልሎት ለውጦት ውጦት ተአቅቦ የለም።
አዎ፣ ተአቅቦ የለም።
አሁን እዚህ ጋር አዎ ማጽናት ያለብን የቄርሎስ አስተምህሮ ውላጤ የለውም አይደል?
እውነት ነው።
ህድረት አይደለም። ቱሳኤ የሚባል ነገርም አለ አይደል? ብዙ እንግዲህ የቤተክርስቲያን አባቶች እያንዳንዷን ተዋህዶ በሚለው የመለኮትነቱ ትስብእቱን፣ ትስብእቱ መለኮቱን ሳያጠፋው፣ ሳይለውጠው፣ አንዱ ወደ አንዱ ሳይሄድ፣ ሳይቀላቀሉ በተአቅቦ አንድ በተዋህዶ በተአቅቦ በተዋህዶ አንድ ባህሪ ነው የሚለውን አስተምሮ ቅዱስ ቄርሎስ ያጸናው። ነገር ግን ይሄንን የሚቃረን መለኮቱ ስጋውን ዋጠው የሚል አስተምህሮ አመጣ ማለት።
ነፍሱና ስጋው really በቃ dominated ሆኖ recessive ሆኖ actual ይሄ ምንድን ነው Divinity ብቻ የማለት ያክል የሆነ ምንፍቅና ማለት ነው።
divinity ብቻ። ያ ደግሞ የድነቱን ስራና የመስቀሉንም እንትን compromise ያደርገዋል በጣም።
compromise እውነት ነው።
እና በዛ እንግዲህ አውጣኪ ይሄን ሲፈጥር በወቅቱ በዛ በቁስጥንጥንያ መንበር ተቀምጦ የነበረው ፓትሪያርክ ፍላቪየስ ወይም
ፍላቪያን ነበር።
ፍላቪያኑስ እንለዋለን በአማርኛ። So ፍላቪያን ምንድን ነው ያደረገው? Local council ጠራ። እንግዲህ አሁን ቅድም ካልነው አካሄድ ሃይማኖትም ላይ ችግር ፈጠረ። እንግዲህ ተመልከት። Normally የፍላቪያን አካሄድ መሆን የነበረበት Ecumenical council ይሄ disaster ሊያመጣ እንደሚችል ተረድቶ
Ecumenical ተረድቶ በተለይ ደግሞ school of theology አሌክዛንድሪያ እንደመሆኑ መጠን እነሱ ሳይጠሩ
ጭራሽ አሌክሳንድሪያ
Political የሆነ dimension ይኖረዋል።
So አሌክሳንድሪያ which is the major school of theology, allegorical interpretation የነበረበት፣ እስካሁንም ሃይማኖትን ያጸኑ ታላላቅ አምዶች የነበሩበት መንበር ሳይኖርበት በ local council አውጣኪን ጠራ። ከዛ በኋላ አውጣኪ በዛ ተወገዘ። የዚህ ጉዳይ informed ያልሆነችው አሌክሳንድሪያ ወይም እስክንድሪያ ጋር አውጣኪ መጠጊያ ፈለገ ማለት ነው። So መጣ ዲዮስቆሮስ ጋር የቄርሎስን ሃይማኖት ሰብኬ እንትን አልኩኝ ተወገዝኩ።
Political ነገርም አሉ።
Political dimension ፈጠረ ማለት ነው። በዛ ምክንያት እንግዲህ local council እዛው ደግሞ እንግዲህ የ local council ኡ effect ነው እንግዲህ አሁን ይሄ።
448 ላይ ቁስጥንጥንያ ላይ ምንድን ነው ፍላቪያን የጠራው council
ሁለተኛው የቁስጥንጥንያ ጉባኤ ማለት ነው።
In reaction to that ደግሞ ከአንድ ዓመት በኋላ 449 ላይ ኤፌሰስ 2 የሚባል ደግሞ ሌላ council ያንን reverse ለማድረግ ተጠራ።
ተጠራ። ማን ነበር የጠራው ይሄንን? ቴዎዶሲዮስ ሁለተኛው ንጉስ ነው። Chair ያደረገው ደግሞ ማን ነው? ዲዮስቆሮስ ነው። በቄርሎስ የተተካው የቄርሎስ ደቀ መዝሙር የነበረው ዲዮስቆሮስ ነው።
እንግዲህ ዲዮስቆሮስ እዚህ ጋር ማወቅ ያለብን እንግዲህ ከቅዱስ ቄርሎስ ጋር ነው አብሮ የኖረው የነበረው እና ቅዱስ ቄርሎስ በሞተ ጊዜ basically አንድ ሃይማኖት የነበረ የቅዱስ ቄርሎስን ሃይማኖት የማጽናት ኃላፊነትም ወድቆበት ነበር። እንግዲህ ይህ በጣም የሚያሳዝን ነገር ነው እና ቅዱስ ቄርሎስ ደግሞ አንድ አካል አንድ ባህሪ ብሎ ነው ያስተማረው ነበር እና ይህንን በተቃወሙ ጊዜ ይህንን counter የማድረግ ኃላፊነቱን እየተወጣ ነበር ማለት ነው።
ስለዚህ ጉባኤው ተጠራ። ፍላቪያንም በቦታው ነበረ። እንግዲህ ጉባኤው ላይ አውጣኪ አስተምህሮ እንግዲህ እዛ አስቀድሞ ሲያስተምር የነበረውን በመሰወር የቄርሎስን ትምህርት እንዳስተማረ ሆኖ መሰከረ። ፍላቪያንም ልክ እንዳልሆነ እና የቄርሎስ ትምህርት የጸና እና የቤተ ክርስቲያን እውነተኛው ትምህርት እሱ እንደሆነ በዲዮስቆሮስ ጉባኤ መሪነት ተመሰከረ ማለት ነው።
እንግዲህ local council ን እሾህን በእሾህ እንደሚባለው ቀድሞ ለተጠራው local council ሌላ local council ጠርተው አጣፉት ማለት ነው። Effect ኡ ነው።
ግን effect ኡ ተጣፍቶ አልቀረም። Consequence ኦች ይዞ
Consequence ኦችን ይዞ መጣ።
አዎ፣ እስቲ እንግዲህ አሁን ይሄ ብዙ consequence ኦችን አምጥቷል። አሁን የቤተ ክርስቲያንን በታሪክ ውስጥ የመከፈል ሂደቱ እዚህ ጋር የተጸነሰ ይመስለኛል።
እውነት ነው።
እውነት ነው። እኔ እዚህ ጋር just የምጨምረው ነገር አምስት መናብርት አሉ። ኢየሩሳሌም ለሁሉም universal ነች። አራት ይሆናሉ። ከላይ ያሉት ሮምና ቁስጥንጥንያ፣ ከታች ደግሞ አሌክዛንድሪያና አንጾኪያ አሉ።
Geographically።
Geographically ማለት ነው። ከላይ ያሉት imperial powers ናቸው። ምንድን ነው የመንግስት ስልጣን አለ፣ ሰይፍ አለ አብሯቸው ማለት ነው። ከታች ያሉት theological powers ናቸው። የስነ መለኮት እውቀት ነው ያላቸው። ስለዚህ ውጊያው እውቀት versus ሰይፍ ነው ማለት ነው። ይህ imbalance አለ፣ injustice ም አለ። ሁልጊዜ ቁስጥንጥንያ በአሌክዛንድሪያ መንበር ትቀና ስለነበረ ተንኮልም ሁልጊዜ ከቁስጥንጥንያ አይጠፋም። እንግዲህ ሲጀመር ቁስጥንጥንያ ስትመሰረት በኮንስታንቲን ነው የተመሰረተችው እና ኮንስታንቲን በስም የምትሰየም Eastern bloc ኡን የምመራባት metropolis ልስራ ብሎ በንጉስ ትእዛዝ ነው ከተማዊቱ የተሰራችው።
እንጂ ሐዋርያት
ሐዋርያት እዛ ቦታ አልሰበኩበትም። ሰማዕታት አልተሰዉበትም። Subsequently school of theology እና የትርጓሜ tradition ም አልነበረም። Imperial power ነበር የነበረው። በጡንቻቸው ነበር የሚያስቡት ማለት ነው። ይቺ ቁስጥንጥንያ ሁለተኛው ecumenical council ላይ ኮንስታንቲኖፕል ላይ የተሰበሰበው ላይ ምንድን ነው ለመጀመሪያ ጊዜ በመንበርነት recognize የተደረገችው ያን ጊዜ ነው፣ metropolis እንድትሆን ተብሎ ማለት ነው። ከዛ በኋላ ደግሞ በኋላ እንደምናየው ኬልቄዶን ላይ የእስክንድሪያን ቦታ ስትነጥቅ እናያታለን። ግልጽ ነው አይደለም ሀሳቡ? እና ምንድነው የነበረው ግጭት እንግዲህ technical chained process ነው ነገርየው፣ ማለት አንዱ ወደ ሌላው እየመራ ምንድነው metaphysical disaster ነው final የሚመጣው ማለት ነው። Chained process ላይ ግን ሰዎች ሊረዱ የሚገባው technical አለመግባባት ነው ማለት ነውር ነው፣ እንደዚህ አይባልም። አባቶቻችን ደንቆሮች አልነበሩም። ግልጽ ነው ሀሳቡ። በመንፈስ ቅዱስም የሚመሩና የሚያስቡ ነበሩ። ነገርየው rather like technical story line ኑ ላይ የሚፈጠሩት ግጭቶች they are only tips of the iceberg። ከስር በጣም ብዙ መሰረታዊ የሆነ ልዩነት ነበር። መሰረታዊ የሆነው ልዩነት ምንድን ነው? የትርጓሜ ቤት መጀመሪያ የተከፈተው እስክንድሪያ ነው። ከዛ ቀጥሎ ደግሞ አንጾኪያ ላይ ነው። እነዚህ ሰዎች ቀንም ሌሊትም መጽሐፍ ቅዱስ እንዴት እንተረጉመዋለን፣ የጌታችንን የባህሪ አምላክነት እንዴት defend እናደርጋለን የሚል ጭንቀት የነበረባቸው ሰዎች ናቸው። ሁለተኛ fairness ንም expect ያደርጋሉ። ከሮም ቀጥሎ ሁለተኛ መንበር ተብላ በዛ ጊዜ የነበረችው እስክንድሪያ ስለነበረች injustice እንዲሰራባቸውም አይፈልጉም ነበር። ግልጽ ነው ሀሳቡ። በዚህ ሁሉ dynamics ውስጥ even more ዲዮስቆሮስ ቅዱስ የሆነ እውነተኛ ቅድስና የነበረውና መሰረት የሆነ እንግዲህ ቤተክርስቲያንን የጸናችበትን አስተምሮ ያጸና የቅዱስ ቄርሎስ ደቀ መዝሙር ነበር። እሱ soft power ነበረው። እንግዲህ አሁን ከቄርሎስ ጋር የሆነ ሰው እንኳን ይፈራሉ። እንኳን ዲዮስቆሮስ ማንም ሰው ከቄርሎስ ጋር አብሮ ተራምዶ ከነበረ soft power አለ። ግልጽ ነው አይደለም? Doctrinal controversy ቢኖር እንኳን መጀመሪያ ቁስጥንጥንያ ለእስክንድሪያ የነበራት ንቀት፣ አሌክዛንድሪያን take over የማድረግ ፍላጎት፣ ስነ መለኮታዊ foundation ሳይኖራቸው ከአቅማቸው በላይ ያደረጉት ሱታፌ and the over exercise of imperial power የነበራቸውን ምንድን ነው የመንግስት ስልጣን ከመጠን በላይ exercise ማድረጋቸው በሙሉ እውነትን የማይፈልጉ ያደርጋቸዋል። ቁስጥንጥንያ ድቡሽት መንበር ልትባል የምትችል ነች። ከአምስት ውስጥ ራሱ መቆጠር አለባቸው የሚለው ሌላው controversy ነው። ምክንያቱም ቁስጥንጥንያ በታሪኳ ብዙ ችግር ስትፈጠር የኖረች መንበር ነች። እውነት ለመናገር በስተኋላም ደግሞ biblical tradition ኣቸው ጠንካራ ስላልሆነ በጣም በፍልስፍና ላይ የሚደገፍ፣ እንግዲህ ግብጾቹ እና ሲሪያኖቹ፣ ሲሪያዎቹ Syriac tradition ነበራቸው። እጅግ ጥልቅ የሆነ ስነ መለኮታዊ ጽሁፎችን ይጽፉ ነው። እስክንድሪያ ላይ ደግሞ የመጀመሪያው ምንኩስና እንጦንስ ከእስክንድሪያ ነው። የመጀመሪያው ባህታዊ ጳውሊ ከእስክንድሪያ ነው የወጣው። እንዳለ ከ Mediterranean coast የሚመጡ Roman Empire territory የሚመጡ የነገስታት ልጆች ጭምር የሚመነኩሱት እስክንድሪያ ነው። So እስክንድሪያ knowledge upper hand አላት፣ Monastic እና moral superiority አላቸው።
Monastic ም አላት።
Historical chronology ላይ ደግሞ ወንጌልን በጻፈ በማርቆስ ነው የተመሰረቱት። So በሁሉም መንገድ ድንገት አየር ላይ ከመጡ Melkites መለካውያን ከሚባሉ ከቁስጥንጥንያ በሁሉም ነገር ይበልጡ ነበር። ስለዚህ ግጭቱ ጥልቅ ነበር ማለት የሆነ injustice ነበረ ማለት ነው። እና ያ injustice ምንድን ነው? የቁስጥንጥንያ መምጣት ነው።
ግልጽ ነው አይደለም ሀሳቡን? እነዚህ ሁሉ ነገሮች ተደምረው finally ፍጹም የሃይማኖት መከፈል፣ ከላይ ያሉት ሁለቱ ከታች ካሉት ከሁለቱ ጋር ተከፍለው ቤተክርስቲያን የመጀመሪያው መሰንጠቅ ተሰንጥቃለች። እና ይህ ጥልቅ የሆነ ልዩነት ነው። እዚህ ጋር ማጥናት የምንፈልገው Christology ላይ ነው፣ የተለያየ ነው፣ ነገረ ክርስቶስ ላይ ነው። ስለዚህ አለመግባባት ነው ማለት ነውር ነው። Subsequently ሌላ ፖድካስት ላይ መለከቱ።
ዝም ብሎ political ነገር ማድረግም
Political ወይም technical
administrative ምናምን አይነት issue ዎች አይደሉም እነዚህ።
ነውር ነው ማለት ነው።
በጣም የሚገርም መሰረታዊ የሆነ የነገረ ሃይማኖት ልዩነት ነው የተፈጠረው። Even መሰረቱ ላይ ራሱ፣ የቤተክርስቲያን የመናብርቱ መሰረት ላይ ራሱ ያው እነዛ factor ሆነዋል። በእርግጥ አሁን ቅድም ያነሳናቸው administrative፣ church structure ምናምን እነዚህ ጉዳዮቹ factor ቢሆኑ ነገር ግን ልዩነቱና የቤተክርስቲያን መሰንጠቅ የመጣበት ምክንያት በእነዚህ factor ነት driven የሆነ ነገር ግን መሰረታዊ የሆነ የሃይማኖት ችግር ነው። እና እንግዲህ በታሪክ ፍሰቱ ስንመለከተው ጉባኤ ኤፌሶን ላይ እንግዲህ ፍላቪያን አስተምሮ ልክ አይደለም፣ አውጣኪ ትክክል አስተምሯል የሚል ውሳኔ ተወሰነ። እንግዲህ ከዛ በኋላ አውጣኪ ስህተት እንደሆነ ትምህርቱ ስትረዳ የእስክንድሪያ መንበር ራሱ ቅዱስ ዲዮስቆሮስ አውጣኪን አውግዞታል። አሁን still የአውጣኪ ትምህርት ምንፍቅና እንደሆነ የተረዳ ነገር ግን በመሀል እንግዲህ የቅድሙ council local መሆን እና የእስክንድሪያ መንበር አለመካተት ነው እነዚህን ሁሉ ነገሮች አምጥቶ የነበረው ማለት ነው። ከዛ በኋላ ቴዎዶሲዮስ፣ ዳግማዊ ቴዎዶሲዮስ የሚባለው የሮማን ንጉስ ጉባኤ ኤፌሶንን ጠርቶ የነበረው ማለት ነው። ሁለተኛውን ጉባኤ ኤፌሶን እሱ አረፈ። እሱ እንግዲህ በእሱ መንበር የተተካችው እህቱ ናት። እህቱ ብርክሊያ እና መርቂያኖስ ባለቤቷ ንጉሱ ይሄንን እንግዲህ political agenda፣ imperial የሆነ አጀንዳ ነበራቸው። መለካውያን የሆኑትን ጳጳሳት በማዋቀር so they called ጉባኤ ኬልቄዶን ማለት።
ኬልቄዶን የሚባለውን ጉባኤ ጠሩ ማለት ነው።
በ451።
451።
እስቲ እዛ ላይ እንግዲህ የተፈጠረው ምንድን ነው? እስቲ በጣም ባጭሩ ነው። አሁን የሆነ background ኡን እኮ ተናግረነዋል ምን እንደተፈጠረ፣ ግን ትንሽ narrate ብናደርገው story ማለት ነው።
መልካም፣ እንግዲህ የኬልቄዶን ጉባኤ ምንድን ነው? 636 ጳጳሳት የተጠሩበት፣ እነ ዲዮስቆሮስም ተካተው ነበረ። ከሲሪያም የነበሩ ጳጳሳት ተሳትፎ ነበር። እና እንግዲህ 636 የሚለው ራሱ mystical meaning ሊኖረው ይችላል። 600 ሲደመር 6 ሲባዛ 6፣ ሶስት ስድስቶች አሉበት። እንግዲህ በስተመጨረሻ ጉባኤ ከለባት ተብሎ የተወገዘ ነው። እና ነገርየውን theological የሆነ ምላሽ አይደለም ለነገሮች የተሰጠ ማለት ነው። ቀጥታ Pope Leo tome ኡ like እንዲነበብ፣ በአካልም አልተገኘም፣ ልኮ like Tome to Flavian ተብሎ የተሰየ፣ አስቀድሞ ፍሌቪያን ከመሞቱ በፊት ለፍሌቪያን የጻፈለትን tome ወይም ደግሞ ትልቅ መጽሐፍ እንዲነበብ ነው የተደረገው ማለት ነው እዛ ጉባኤ ላይ። እና እዛ ጉባኤ ላይ እንግዲህ ቀጥታ የቅዱስ ቄርሎስን ትምህርት የሚቃወም አዲስ የሆነ አስተምህሮ ነው የመጣው። እንግዲህ ቅዱስ ቄርሎስ የጻፈው አንድ አካል አንድ ባህሪ ብሎ ነበረው። እነሱ ግን ምንድን ነው አንድ አካል ሁለት ባህሪ የሚል ምንድን ነው እነሱ በንስጥሮስና በአውጣቂ መካከል ያለ intermediate ለመፍጠር ነው እንግዲህ እዛ ላይ የሞከሩት። በውስጡ ግን theological issue ዎቹ unaddressed ነበሩ ማለት ነው። And before all things theological conversation አልነበራቸውም። ቀጥተኛ ትዕዛዝ ነበር የተሰጠው ማለት ነው። እና እነዚህ ሁሉ የታሪክ ግፎች ተደምረው በስተመጨረሻ እነ ዲዮስቆሮስን ልንግባባ አንችልም የሚል ተስፋ መቁረጥ ላይ ያደርሷቸው አውግዟቸው ከጉባኤው ወጥቷል ማለት ነው በስተመጨረሻ። እና 451 እንግዲህ የመጨረሻው ከላይ ያሉት ሁለቱ ከታች ካሉት ከሁለቱ የተሰበሩበት፣ ቤተክርስቲያን ለመጀመሪያ ጊዜ የተሰነጠቀችበት ታሪክ ነው ማለት ነው። እና ከዛ በኋላ ብዙ reconciliation effort ኦች ተደርገዋል። Effort ኦቹ ግን ጤነኞች አልነበሩም።
የተከፈለችውን ቤተክርስቲያን አንድ የማድረግ
አንድ የማድረግ ማለት ነው። እና ሙከራዎች ተደርጓል። ግን ሙከራዎቹ በጣም በሚያስገርም ሁኔታ ጉዳዩን ከ doctrinal issue ወደ historical issue ቀይረውታል። በጣም በሚገርም ሁኔታ ምን ማለት ነው? የሀሳብ አለመግባባት ሊሆን የሚችለውንና በምንድን ነው በኬልቄዶናውያን ይሄ ጉባኤ ከለባት ተብሎ የተወገዘው ማለት ነው። በኬልቄዶናውያን ወገን የነበረውን ምንፍቅና ቢወያዩ ኖሮ ሊፈታ የሚችል ማለት ነው። ግልጽ ነው አይደለም ሀሳቡ? በውስጡ በጣም ብዙ ውስብስብ issue ዎችና የአገላለጽ ጉዳይም ስላለበት፣ ግብጾች ደግሞ በቲዮሎጂ የሰለጠኑ ስለነበሩ ጉዳዩ ላይ ትክክለኛ መግባባት ላይ ሊደርሱ የሚችሉትን አሁንም Byzantine imperial powers አሁንም በድጋሚ theologically መለካውያን የሚባሉት ማለት ነው፣ ስነ መለኮታዊ ውይይት senior ከነበሩት፣ እንግዲህ ግብጾች senior ናቸው በዛ ሰዓት፣ ነገር የተሻለ የሚረዱ ናቸው፣ ምንም ጥርጥር የለውም።
መለካውያን
በትህትና ከነሱ ጋር ከመወያየት ይልቅ ቀጠን ያለ ትዕዛዝ፣ ይሄንን ተቀበሉ፣ otherwise ፓትሪያርኩም መነኮሳትም ሁሉ ከስልጣናችሁ ትወርዳላችሁ የሚል ቀጠን ያለ ትዕዛዝ ነበር የተሰጣቸው። Finally immediately ወደ ሰማዕትነት ነው። ምክንያቱም impose የተደረገ ሃይማኖትን መቀበል ምንፍቅና ስለሆነ ማለት ነው። ክርስቲያኖች ስላመኑበት ነው እንጂ ትዕዛዝ ከመንግስት ስለተሰጣቸው እውነትም ስለማይቀበሉት ማለት ነው። እና በዛ ምክንያት ብዙ መነኮሳት፣ ብዙ የግብፅ ፓትሪያርኮች እና ብዙ ምንድነው ጳጳሳት ተሰደዋል። ወደ 30,000 የሚሆኑ ሰማዕታት ተገድለዋል። ምላሳቸው የተቆረጠ አለ። እንግዲህ ነገርየው ሙሉ ለሙሉ full blown ወደሆነ schism ተቀይሯል ማለት ነው። እና doctrinal እና conversational ሊሆን የሚችለው ጉዳይ ወደ historical የተቀየረው አሁንም በ Byzantine Empire ምክንያት ነው በዋነኝነት ማለት ነው። ግልጽ ነው አይደለም ሀሳቡና? ሰይፍ ማንሳታቸው ነገርየውን ለዘላለም ለያይቶናል። እና ይሄ እዚህ ጉዳይ ላይ እንግዲህ Eastern ኦርቶዶክስ ስለምንለው ማንሳት አለብን። ኦርቶዶክስ የሚል ስም ስለተሰጣቸው ኦርቶዶክስ ናቸው ማለት አይደለም። እና finally እንግዲህ ቤተክርስቲያን ግብፅንና ሶሪያን በስራቸው በግብፅ ስር ኢትዮጵያ፣ በሶሪያ ስር ህንድ ያለችና
አርመን ለብቻዋ ራሷን ችላ
ለዘላለም ባህሪያቸውን ቀይሮታል። እንዴት አድርጎ? የምንኩስና ክርስትና በቃ ዓለምን ተውንላቸው የሚል አዲስ ክርስትና ፈጥረዋል ማለት ነው። ይህ እንግዲህ ጠንካራና እጅግ ብዙ ቅዱሳንን እንዲያፈሩ አድርጓቸዋል። ዓለምን እንዲተቡት፣ ዓለምን ለእናንተ ሰጠናችሁ ብለው ትተውታል ማለት ነው።
እንግዲህ ይሄ የመጀመሪያው ስንጥቃት ከመጣ በኋላ በሁለት ተከፈለች ቤተክርስቲያን። Chalcedonian እና non Chalcedonian፣ ኬልቄዶን የሚቀበሉና የማይቀበሉ ተብሎ ለሁለት ተከፈሉ ማለት ነው።
የተቀበሉት ማን ማን ናቸው? ዴቪ እስቲ አምስቱን እናወራቸው።
እሺ። ስለዚህ የተቀበሉት እንግዲህ
እነሱን አውርተን መጨረስ ነው።
እንግዲህ አንደኛ ማን ነው የተቀበለው?
ኬልቄዶንን ያልተቀበሉት።
ያልተቀበሉት አምስቱ። በጣም ጥሩ። ስለዚህ ኬልቄዶንን ያልተቀበሉ አምስቱ አብያተ ክርስቲያናት በዲዮስቆሮስ፣ በቅዱስ ዲዮስቆሮስ መሪነት ጉባኤ ኬልቄዶንን ጉባኤ ከለባት ብለው ለቀው የወጡት አብያተ ክርስቲያናት reject ያደረጉት ማለት ነው።
እውነት ነው።
ይሄ የቤተክርስቲያን እውነተኛ አስተምህሮ አይደለም። ሁለት ባህሪ የሚባል አስተምህሮ የላትም።
የለም።
ቤተክርስቲያን አጽንታ የምትጠብቀው የቅዱስ ቄርሎስን ምስክርነት ነው።
ጌታችንንም ለሁለት ይሰነጥቁ
ለሁለት
Human nature, divine nature እያሉን ግራ ያጋባል። Basically አንድ የባህሪ አምላክ በምድር ላይ ተመላለሰ ተብሎ የተነገረለት አንድ ባህሪ ነው ያለው ብሎ መመስከር አስፈላጊ ስለሆነ፣ confusion ም ስለፈጠረ፣ በዚህ አስተምሮ like ኬልቄዶንን reject ያደረጉ በዲዮስቆሮስ እና በቄርሎስ አስተምሮ የጸኑት ማን ማን ሆኑ ማለት ነው?
አምስት አሃት አብያተ ክርስቲያናት የምንላቸው ያው በኋላ ስድስትም ሆነዋል።
በሱ ያው በኢትዮጵያ
በኢትዮጵያ ስር ያለችው ኤርትራ ስለምትካተት ማለት ነው። በኋላ አሃት አብያተ ክርስቲያናት Oriental የሚል ስም አግኝተዋል። በጣም recently ማለት ነው። እነዚህ Oriental አብያተ ክርስቲያናት የሚባሉ ወይም non Chalcedonian churches የምንላቸው አምስት ተፈጥረዋል ማለት ነው። እነሱ እነማን ናቸው? አንደኛ እስክንድሪያ ነች። ስለዚህ መንበረ ማርቆስ እስክንድሪያ አለች። በእርሷ ስር ያለችው የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች፣ ተዋህዶ። ከዛ ደግሞ በዛ በኩል non Chalcedonian የሆነችው አንጾኪያ አለች። አንጾኪያ እንግዲህ ለሁለት ተከፍሏል አይደለ?
አዎ እውነት ነው።
አንጾኪያ
አንጾኪያ ለሁለት ተከፍሏል። እዚህ ጋር just እንደው መጨመር ያለብን ሲሪያክ ወይም ደግሞ ሱርስት በሚባለው ቋንቋ ከእያንዳንዱ liturgical language በስተጀርባ deep የሆነ literature አለ። ከብሉይ ኪዳን በስተጀርባ ዕብራይስጥ አለ። ከአዲስ ኪዳን በስተጀርባ ግሪክ አለ። ከሱ ርስት በስተጀርባ የቅዱስ ኤፍሬምና የያዕቆብ ዘስሩግ፣ የያዕቆብ ዘስሩግ ይቅርታ፣ የያዕቆብ ዘእልበረዲ እና ሌሎችም ይሄ metrical homilies የጻፉ፣ metrical ማለት እጅግ ግጥማዊ የሆነ፣ ሰው እንግዲህ በመንፈስ ቅዱስ ካልሆነ በስተቀር አንድ መጽሐፍ ሙሉ ግጥም ሊጽፍ አይችልም በምንም ታምር። እና በመንፈስ ቅዱስ እየተመሩ እጅግ ውበት ያለው፣ እውነት ለመናገር እንደውም ከ homily ዎች እና ከ literature ኦች ሁሉ ይበልጣል ተብሎ ይታመናል። እነዚህ metrical homilies በሰው ልጅ ታሪክ ከተነሱ ውበት ካላቸውና synthesized ከሆኑ፣ እያንዳንዱ መስመር ቅኔ የሆነ የተቆጠረ metrical homily ለመጀመሪያ ጊዜ የጻፈው ቅዱስ ኤፍሬም ነው። እና ማር ይስሐቅም by the way like Syriac በሆነ ቋንቋ ነው የጻፈው። እና ከዚህ Syriac ቋንቋ በስተጀርባ ጥልቅ የሆነ literature አለ ወይም ደግሞ ስነ ጽሁፍ አለ። እና ይህ ስነ ጽሁፍ ግን over time Western Syriac እና Eastern Syriac ተብሎ ተከፍሏል። Eastern Syriac የሚባሉት ንስጥሮስን ተቀብለው ወደ ህንድ፣ ወደ ኢራን፣ ወደ ምስራቅ እየሸሹ እየሄዱ የራሳቸውን ዘዬ dialect ሁሉ እየፈጠሩ ሄደዋል ማለት ነው። በታሪክ ከኛ ተለይቶ ኖሯል። Western Syriac ላይ ቅዱስ ኤፍሬም፣ ቅዱስ ያዕቆብ ዘእልበረዲ፣ ቅዱስ ሳዊሮስ ሴቬረስ ሲቪረስ ዲአሽሙናይን ማለት ነው። ሳዊሮስ ዘአስሙናይን ማለት ነው። እነዚህ በሙሉ እንግዲህ ጥልቅ literature ን ጽፈዋል። በጣም እጅግ የሆነ ምንድን ነው defense mechanism ሊባል በሚችል መንገድ እንግዲህ ሰይፍን በእውቀት ነበር ሲቃወሙ የኖሩትና የሰይፉ መብዛት የእውቀቱን እልፍ እንዲሆን አድርጎታል። እና እንግዲህ ትልቁ መጽሐፍ ሃይማኖተ አበው ለእነዚህ ሁሉ ምላሽ የተጻፈ እንረዳለን ማለት ነው። እና so የሲሪ ምንድን የአንጾኪያ መንበር reject አድርገዋለች ማለት ነው። አርሜኒያንም ብናነሳ
አርሜኒያ እንግዲህ አምስተኛዋ እሷ ናት።
ባህታዊ የሆነች state hermit kingdom የምትመስል ከዓለም ተነጥላ
ተነጥላ ብዙም ታሪክም ላይ ጉባኤያቱም ላይ ያን ያክል active ሆና
active ሰው ግን የመጀመሪያዋ ምንድን ነው እንደ መንግስት ክርስትናን የተቀበለች አይደለም።
እንደ ሀገር በ301 ዓመተ ምህረት ይመስለኛል።
ከኢትዮጵያ ትቀድማለች ማለት ነው።
Even ከኢትዮጵያ ትቀድማለች። እና እንግዲህ አርሜኒያ አለች። አሁን እዚህ ጋር በአንጾኪያ ስር እንግዲህ Syriac tradition የሲሪያ ኦርቶዶክስ የምትባሏ ለሁለት ማለት ነው። በእሷ በጥላ ስር ያለችዋ የማላንካራ ህንድ ኦርቶዶክስ ቤተክርስቲያን አለች። ራሷ ደግሞ እናቷ የሶሪያ ኦርቶዶክስ ቤተክርስቲያን አለች። ስለዚህ እነዚህ በአጠቃላይ አምስት ይሆናል።
አምስት ይሆናል።
እነዚህ የራሳቸው tradition ን እና ከዓለም የመገንጠልን እንትን ይዘው የሄዱና የቀጠሉ ናቸው። ስለዚህ even liturgical ቋንቋቸው፣ የሃይማኖት አስተምህሮ ዘይቤያቸው በሙሉ ከምዕራቡና ኬልቄዶናዊ ከሆነው even ምስራቃዊ ተብሎ ዓለም ለይቶ ልዩ ያደርጋቸዋል በብዙ ነገር ማለት ነው።
ከሆነው
እንግዲህ አንድ የሚያደርገን አስተምህሯችን ነው። Oriental ኦርቶዶክስ ተዋህዶ በሚለው እናምናለን። ስለ አንድ በተዋህዶ ማመናችን ነው። ሁለተኛ በደንብ ትውፊትን የጠበቀና liturgical የሆነ አምልኮ አለን አይደለም? ምን ልትጨምር ነበር ነው?
ዴቭ፣ እዚህ ጋር ያው እንግዲህ አምስቱ just numerology ላይ አምስት የ grace የጸጋ ምሳሌ አምስት ጣቶችም አሉንና እነዚህ አምስት ምስክርነቶች እንግዲህ ለእግዚአብሔር ልዩ የሆኑ ምስክርነቶች ናቸው። የኤርትራ መገንጠል just ኤርትራም በኢትዮጵያ ስር ነው። ምክንያቱም liturgy ያቸውም ሁሉም ነገራቸው በእኛ ስር ነው። Technical division ልንለው ነው የምንችለው። እና አምስቱ መናብርት እንግዲህ በእግዚአብሔር ዘንድ እንቁ ሆነው እንደ አምስቱ ጣቶች እስከ ዳግም ምጽአት ይቆያሉ ማለት ነው። እና ይህንን መመስከርና ማጽናት ያስፈልጋል ማለት ነው። እንግዲህ አምስት መሆናችን የህይወት መንገድ ጠባብ ነው ብሏል ጌታችን። ለምን ብዙ አልሆንም፣ ለምን አልሰፋንም የሚል ተቃውሞ አንቃወምም። የህይወት መንገድ ጠባብ እንደሆነ አምነን በተሰመረልን መስመር ይዘን በሃይማኖት ጸንተን እስከ ሞት ድረስ የመቆየት ግዴታ እና ትህትና ሊኖረን ይገባል ማለት ነው። እና ውግዘትን ተላልፈው ወደ Eastern ኦርቶዶክስ መሄድ አንችልም። ኦርቶዶክስ የሚል ስምም አይገባቸውም። ቀጥተኛ ሃይማኖት ኦርቶዶክስ ማለት ቀጥተኛ ነው። ቀጥተኛውን የቄርሎስን አስተምህሮ ካልያዙ ኦርቶዶክስ የሚለው ስም አይገባቸውም።
Eastern ኦርቶዶክሶቹ ማለት ነው።
Eastern ኦርቶዶክስ የሚባሉት ማለት ነውና
የሚባሉት።
ስማቸውን እንደዚሁ ለማየት ያክል እኛ Oriental የሚለውን ስም እንግዲህ በመጨረሻው ዘመን ያገኘነው ስም ነው። በአፄ ኃይለስላሴ ዘመን አፄ ኃይለስላሴ በጣም ዲፕሎማሲ ሲያነቡ ነበር የኖሩት። Like የዲፕሎማሲ ቻምፒየን ነበሩና ቻምፒየን ካደረጉት ዲፕሎማሲ አንደኛው ለመጀመሪያ ጊዜ አምስቱ በአዲስ አበባ 1962 ላይ እንዲሰበሰቡ ማድረጋቸው፣ ከ Eastern Orthodox የሚለውን ስም አስቀድመው ስለወሰዱት Eastern ለሚለው ቃል ሌላ counter ተፈልጎለት Oriental የሚል ስም collectively እንዲኖራቸው፣ ሁለቱም ምስራቅ ምስራቅ ማለት ናቸው። Just technical wording ልዩነት ነው ያላቸው። እና እንግዲህ ምስራቅን እየተሻማ ወደ ምስራቅ ተመልከቱ ስለሚል ምስራቅ የሚለውን ቃል እየተሻማ ነው ማለት ነው። እና እነሱ Eastern ያሉት ከ Western Catholicism ራሳቸውን ለመለየት ማለት ነው። እና እኛ ደግሞ ራሳችንን ከነሱ ለመለየት Oriental የሚል ስም እንይዛለን ማለት ነው። እና ዴቭ
አምስት መሆኑ ላይ ነው እንግዲህ የሁሉ ሚስጥር።
አዎ፣ እንደዚህ ነው ዴቭ።
ግን አሁን እስቲ አንድ የመጨረሻ ጥያቄ፣ ከነዚህ አብያተ ክርስቲያናት ጋር እንመሳሰላለን፣ በመሰረተ ሃይማኖት እንመሳሰላለን።
ልክ ነው፣ እውነት ነው።
ግን የተወሰኑ የአስተምህሮ ልዩነቶች አሉ። ለምሳሌ እመቤታችን ላይ ጥንተ አብሶን በተመለከተ very recently በጣም ትልቅ controversial issue ሆኖ የነበረ በየዘመኑ የሚነሳ ጥያቄ አለ ከግብፅ ኦርቶዶክስ ጋር ተያይዞ፣ ሌሎችም ተመሳሳይ የ doctrine ልዩነቶች።
ልክ ነው ዴቭ። እኔ እዚህ ጋር ማለት የምፈልገው Oriental Orthodoxy ሁለት መሰረቶች አሉት፣ very deep down ማለት ነው። እና አንደኛው deep የሆነ የ biblical hermeneutics tradition፣ ጥልቅ የሆነ የመጽሐፍ ቅዱስ ትርጓሜ ትውፊት አለ። በቃ ሲያያዝ የመጣ ገና ገና ከሁለተኛው ክፍለ ዘመን ጀምሮ የነበረ ጥልቅ ነው ማለት ይሄ እንደ ባህር ነው። እያንዳንዱ ነገር ሲፈተፍቱ ነው የኖሩት። እውነት ለመናገር እንደዚህ አይነት deep tradition ካቶሊኮቹም የላቸውም፣ Eastern ኦቹም የላቸውም። ማወቅ ያለብን እኛ ጋር ብቻ ያለ tradition ይሄ ራሳቸው Eastern ኦቹን የሚመሰክሩት ነው፣ ሁለት ባህሪ የሚያምኑት ማለት ነው። እና ሁለተኛው ግን deep የሆነ monasticism ነው። እንግዲህ በኋላ እናወራዋለን። ግን Eastern ኦቹ monasticism advocate ቢመስሉም ምንኩስናቸው ይሄ ጥራዝ ነጠቅ የሚባልና ፍልስፍናዊ contemplative monasticism ነው ያላቸው። እንደኛ የክርስቶስን አርዑተ ምንኩስና መሸከም የሚል ጥልቅ ምንኩስና እና የቅድስና ህይወት የላቸውም። ግልጽ ነው አይደለም ሀሳቡና በዚህ መሰረትነት ላይ ነው ቤተክርስቲያኒቱ የጸናችውና አምስቱ አኃት አብያተ ክርስቲያናት ማለት ነው። እና በመጨረሻው ዘመን ግን ምን ነገር ተፈጥሯል? እንግሊዞች እንግዲህ ምንድን ነው Egypt ን በቅኝ ግዛት በገዙ ጊዜ እንግሊዞች as part of their colonization agenda ምን ያደርጉ ነበር? Anglicanism የሚባል የራሳቸው brand የሀገራቸው ፕሮቴስታንት ሃይማኖት አላቸው። እንግዲህ it's the only national Protestantism in the world። ፕሮቴስታንቲዝም በባህሪው የግል አዳኝ individualistic እና የግል አዳኝ በሚል የሚያምን ሲሆን ብቸኛው እንደ ሀገር ፕሮቴስታንት የሆነችው አንድ ሀገር ነች፣ እሷም እንግሊዝ ነች። እና የራሳቸውን brand Protestantism ፈጥረዋል፣ Anglicanism የሚባሉ ማለት ነው። እና as part of their colonial agenda colonize ያደረግናቸውን ሀገሮች እነሱ ለዘላለም እንደሚኖሩ ስለሚያምኑ በሃይማኖትም በባህልም አንድ መሆን አለብን ብለው ያስቡ ነበር። So በባህል English language ን የእነሱን administrative የሆነ structure impose ያደርጉ ነበር። በሃይማኖት ግን ክርስቲያን ክርስቲያን የሆኑትን እየመረጡ anglicize ያደርጓቸው ነበር። ግልጽ ነው ሀሳቡና እንግዲህ የግብፅ ቤተክርስቲያን ብዙ መከራ አስቀድማ በ Byzantine Empire ለ200 ዓመት persecute ስትደረግ ከዛ እንደው ሙስሊሞቹ ሲመጡ ትንሽ አረፍን ነው አሉት እነሱ። እና ሙስሊሞቹም በኋላ ደግሞ persecute ሲያደርጓቸው ኖረው በስተመጨረሻ ደግሞ እንግሊዞች ቅኝ ሲገዟቸው በእንግሊዝ ተጽዕኖ ስር አድረው ከእንግሊዞች ብዙ ሀሳብ ወስደዋል። እና ይሄ anglicize የመደረግ process እንግዲህ somehow በ Reformation አይነት መንገድ ውስጥ እንዲሄዱ አድርጓቸው ተሐድሶ የሚመስል ማለት ነው።
ይሄ ተሐድሶ አይነት
ብዙ ቅዱሳት መጻሕፍቶቻችን አጥተዋል። የአባቶቻቸውን ትርጓሜ ውስብስብ የሆነውን አንድምታውን ብዙ ነገር ነው ያጡት። By the way ስንክሳራቸውን አጥተውታል።
Even ከኛ ወደ
በጣም በሚገርም ሁኔታ ስንክሳሩን እኛ ጋር ነው
ከኛ ወደ ራሳቸው እየተረጎሙት
ከእነሱ እኛ ተርጉመ ነው መልሰው እነሱ ከኛ ነው የወሰዱትና Basically wash out ተደርገዋል። ይሄ እንግዲህ የዓለም ፍጻሜ ምልክት ነው። ብዙ መሰረታቸውን አጥተዋል እና በዚህ ሂደት ውስጥ እንግዲህ Anglicize መደረጋቸው ብዙ ጥራዝ ነጠቅ የሆኑ፣ መሰረት የሌላቸው፣ ከአባቶቻቸው የተለዩ disconnected የሆኑ አስተምህሮችን አምጥቶባቸዋል። እና ይሄ via media የሚባል Anglicanism እንግዲህ በ Catholicism እና በፕሮቴስታንቲዝም ያለው መካከለኛ ነኝ የሚል አስተምህሮ ነው እንግዲህ። እና ይህን via media መካከለኛ እንደ ካቶሊኮችም ያልሆነ እንደ ፕሮቴስታንቶችም ያልሆነ አይነት አስተሳሰብ ጥቂት ወርሰዋል ማለት ነው። እና ይሄ ጥቂት የወረሱት አስተሳሰብ ደግሞ ከኛም ደግሞ እንዲለዩ ያደርጓቸዋል። ይሄ በመጨረሻው ዘመን የመጣ ነው፣ historically ያልነበረ ነው ማለት ነው። እና ሲሪያኖች ግን የጸኑ ናቸው። Mariology ያቸውም ጽኑ ነው። ኢንዲያኖች ደግሞ ለሲሪያኖች ታማኞች ናቸው። አርሜኒያኖች they are disconnected from the world፣ እንደ ባህታዊ insular ናቸው። በጣም እንደ ደሴት ናቸው ማለት ነው። እና ኢትዮጵያና አርሜኒያ የሚያመሳስላቸው ነገር ሁለቱም insular ናቸው፣ እንደ ደሴት በአህዛብ የተከበቡ ናቸው። አርሜኒያኖችም ከታች በኢራን ከዚህ በ Ottoman Empire የተከበቡ ናቸው ማለት ነው። እና ሁለተኛ ግን እንደ መንግስት ሃይማኖትን የጸኑ ምድሮች ናቸው ኢትዮጵያ፣ አርሜኒያ፣ ኢትዮጵያና አርሜኒያ ማለት ነው። እና በመጨረሻው ዘመን የመጡ የሚያሳዝኑ አስተምህሮች ገብተዋል ማለት ነው። ዴፍ።
በጣም ጥሩ። እንግዲህ በጣም በፍጥነትና እንትን በማለት general picture ኡ ላይ focus በማድረግ የቤተ ክርስቲያንን ከመመስረቷ እስከ Oriental Orthodoxy ተለይቶ ራሱን ችሎ በአስተምህሮ ልዩነት ምክንያት እስከተፈጠረበት ጊዜ ድረስ ያለውን የታሪክ ሂደት ለመመልከት ሞክረናል። እንግዲህ እነዚህ አብያተ ክርስቲያናት እንደ አምስትን አብያተ ክርስቲያናት በጣም በ briefly ነው ያየናቸው። Ethiopian Orthodoxy ን ግን ለተመልካቾች ቃል የምንገባው በደንብ በጥሩ detail ምን ከ Oriental ኦችም እንዴት አይነት unique ሃይማኖት እንደሆነች፣ ሀገሪቱም እንደ ሀገር ምን አይነት unique ሀገር እንደሆነች ለማሳየት እንሞክራለን። ሌላ እንግዲህ እስካሁን ያነሳናቸው ነጥቦች ላይ የምትጨምረው ነገር ከሌለ በዚሁ እንጨርሰው።
አዎ፣ በዚሁ በቃ።
ይበቃናል አይደል?
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወለወላዲቱ ድንግል ወለመስቀሉ ክቡር ይእዜኒ ወዘልፈኒ ለዓለመ ዓለም አሜን።